ይስጥልን ተመልካቾቻችን፣ ይህ ዘወትር ቅዳሜ በኢትዮ ቲዩብ ይዤላችሁ የምቀርበው አፈርሳታ የተሰኘው ዝግጅታችን ነው። የዛሬው እንግዳዬ ክብሮም በርሄ ይባላል። ክብሮም በርሄ ከዚህ በፊት የአረና member የነበረ ሲሆን አሁን ደግሞ የባይቶና አመራር ውስጥ አንዱ ነው። በሀገሪቱ እየተካሄዱ ስላሉ ፖለቲካዊ ጉዳዮች እንዲሁም የተለያዩ ሌሎች ጉዳዮች ላይ ልንወያይ አብረን ተቀምጠናል። ተከታተሉን። ክብሮም እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እንግዲህ ስለሆንክ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ። ደስ ብሎኛል።
እስቲ ስለ ፓርቲያችሁ ትንሽ አውርተን እንጀምር። ሀገራዊ ፓርቲ ነው? ክልላዊ ፓርቲ ነው? እስቲ ስለ ባይቶና ትንሽ ንገረኝ።
አሁን ሀገርና ክልል ስለተምታታብኝ ብዙም ማለት አልችልም በዚህ ጉዳይ፣ ምክንያቱም ስለ ፓርቲው ብዙም፣ ምክንያቱም አሁን ከፓርቲ በላይ ነው። የፓርቲ politics ቅንጦት የሆነበት ጊዜ ስለሆነ በፓርቲ ጉዳይ ማውራቱ ትንሽ አስፈላጊ ነው ብዬ አላስብም። ምክንያቱም በህዝብ ጉዳይ ብናወራ ብዬ ማስብ እንደ ህዝብ፣ እንደ ፓርቲዎችም ከሆነ እንደ አንድ ፓርቲ ማለት ነው።
መልካም።
እንደ ተለያዩ ፓርቲዎች ሳይሆን እንደ አንድ ፓርቲ።
Okay፣ እንደ አንድ ፓርቲ ስትል ምን?
በቃ ህዝባቸውን ለማዳን እንደተነሱት ፓርቲዎች ማለት ነው። ድሮ ያው የተለያየ ፓርቲ የሚያደርግሽ ideology ነው። ሀገራዊ፣ ክልላዊ እነዚህ format ኦች ናቸው። ወይም ሌላ ሊበራል ሊሆን ይችላል፣ ሶሻሊስት፣ የተለያየ ነገር ሊኖር ይችላል። አሁን ግን የህዝብ ህልውና አደጋ ላይ በወደቀበት ጊዜ እንደዚህ አይነት ልዩነቶች አስፈላጊ አይደሉም። ትግራይ ትግራዋይ በመሆናችን ብቻ አንድ ላይ የምንሆንበት ጊዜ ስለሆነ የፓርቲ ልዩነት እኔ ላይ እንዲታይ አልፈልግም።
እሺ መልካም። ካነሳነው አይቀር ከሳምንት ወይም ከ2 ሳምንት በፊት አንድ ሶስት የሚሆኑ የትግራይ ፓርቲዎች መግለጫ አውጥታችሁ ነበር። እስቲ እሺ ስለሱ መግለጫ አውራኝ።
አዎ፣ መግለጫውም ላይ እንደገለጽነው ምንድን ነው፣ ፓርቲ ቅድም እንዳልሽው እንግዲህ ትግራይ ውስጥ የተለያየ ፍላጎት ነው የሚኖረው። በፖለቲካ ደረጃ የተለያየ ፍላጎት ነው። ለምሳሌ በኢትዮጵያ ላይ ያለን ግንዛቤ በተለያየ ነገር ልንለያይ እንችላለን። ያ ተፈጥሯዊ ነው። አሁን ግን ባለው ሁኔታ አንድ መሆን የሚጠበቅብን ሰዓት ስለሆነ በጋራ መስራት እንዳለብን፣ የፖለቲካ ልዩነት ሊለያየን እንደማይገባ፣ ለትግራይ ሕዝብ ህልውና በራሱ ላይ በታወጀበት የዘር ማጥፋት ውሳኔ ላይ አብሮ ራሱን የሚከላከልበት ጊዜ እንደሆነ፣ ይህ አንተ ህወሓት ነህ አንተ አረና ነህ የሚባልበት ጊዜ ላይ አይደለንም። ያ ደግሞ ህዝቡ እንዲያውቀው ያስፈልጋል ማለት ነው። ህዝቡ በዚህ ቁመና ላይ እንዲቆም ነው የምንፈልገው እንጂ በፓርቲ ላይ ተከፋፍሎ ህልውናውን አደጋ ውስጥ ለመክተት ከሚፈልጉት ጋር መተባበር እንዳይሆን በአንድ ላይ ያወጣ ነውም ለዛ ነው። አንድ ላይ መሆን እንዳለብን፣ ፓርቲ ሳይሆን ህዝባችንን ማስቀደም እንዳለብን፣ ለህዝባችን ህልውና የትኛውንም አይነት መስዋዕትነት መክፈል እንዳለብን ነው በጋራ ያወጣ ነው። ያ መግለጫ ደግሞ ያው በአንድ ጊዜ በዓለም ነው የተስፋፋው፣ በአንድ ጊዜ ማለት ነው። ከዋሽንግተን ፖስት እስከ አልጀዚራ ያው ያልደረሰበት ቦታ የለም እና ሀቅ ስላለው ነው እንደዛ ሊሆን የቻለው።
መልካም። እስካሁን በጦርነቱ ከ55 ሺህ በላይ ንጹሐን ዜጎች እንደተቀጠፉ ሪፖርቶች ወጥተዋል። ሪፖርቶቹ የሚወጡት ከትግራይ ፓርቲዎችን ምንጭ እያደረጉ ነው። International ሚዲያዎችም ሲቀባበሏቸው ነበርና እነዚህን ዘገባዎች የሚያጠናቅረው ወይም መረጃውን የሚያሰባስበው አካል ማን ነው? ወይም እንዴት ነው አካሄዱ?
አዎ፣ ምንድነው ፓርቲዎች የራሳቸው አባላት አሏቸው በተለያየ ቦታ። የሰላማዊ ለምርጫ ለምሳሌ ያቀረብናቸው ብዙ አባላት አሉ በየወረዳው ማለት ነው። ስለዚህ የት ቦታ ምን አይነት ችግር እንደተፈጠረ ለማወቅ አይከብደንም የራሳችን መዋቅር ስላለን። በእርግጥ አሁን ባለው ሁኔታ በጣም አስቸጋሪ ነው። በጣም እንኳን መረጃ ለማግኘት ይቅርና ሰው ሆኖ ለመኖር ከባድ ችግር ውስጥ ነው ያለነው። ያም ሆኖ ባለው አስቸጋሪ ሁኔታ በእሳትም ቢሆን ተረማምደን የህዝባችን ህልውና ምን ደረጃ ላይ እንዳለ የማወቅ ግዴታ ስላለብን፣ ግዴታችን ስለሆነ ይህንን አይነት መረጃ ልናወጣ እንችለናል ማለት ነው። መረጃው ላይ የተካተተው ነገር እንደሚያንስ ነው አሁን ባለኝ ግምት። ከሌሎችም ጋር ባወራንበት 50 ሺህ የሚለው ነገር ትንሽ ቁጥር እንደሆነ፣ ይሄ ደግሞ የንጹሐን ሞት ብቻ የእናቶች፣ የሴቶች፣ የህፃናት ብቻ እንደሆነ ነው የሚታወቀው ማለት ነው። የወታደራዊ ነገር ውስጥ አልገባንም። የንጹሐን ሞትን በተመለከተ ብቻ ነው ይሄን ያወጣነው።
የሴቶችና ህጻናት ሚኒስቴር የሆኑት ወይዘሮ ፊልስንም ሰሞኑን በትዊተር account ኣቸው፣ በ official ትዊተር account ኣቸው የመደፈር ክስተቶች ነበሩ ያለምንም ጥርጥር አረጋግጠናል የሚል አይነት ሪፖርት አውጥተው ነበር እና እስቲ ስለዛ ነገርስ?
ድራማ ነው። አንድ ቀን ፍትህ በምድር ትመጣና እነዚህ ሰዎች ለእውነታቸውም ይሁን ለውሸታቸው ዋጋ ያገኛሉ ብዬ አስባለሁ። የሴቶች እና ህፃናት ጉዳይ ሚኒስትር ተብሎ ትግራይ ውስጥ እየሆነ ስላለው massive rape፣ massive ነው፣ እያንዳንዱ ቤት መደፈር እንደ daily news ነው። በቃ ሰው ለምዶታል። AFP ሪፖርት አይተሽው ይሆናል። ሴቶች እናቶች ልጆቻቸውን እስከ መላጨት፣ ሱሪ እስከ መቀየር እኔ ያየሁት ነው። ይሄ by the way ውሸት አይደለም። ምንድነው ቢያንስ ያየሁት ቀሚስ መልበስ፣ ሱሪ ምናምን አውልቆ ቀሚስ መልበስ፣ የሰውነታቸውን ማሳየት፣ ማስቆም፣ ማቆም ምናምን በአይኔ ያየሁት ነገር ስለሆነ ማለት ነው። ስለዚህ ስለሳቸው ንግግር መናገር በራሱ እጅግ በጣም sense የማይሰጥ ነው። ባለስልጣን ከመሆናቸው በቀር ከህሊናቸው የመነጨ ነው ብሎ ማሰብ አይቻልም።
በትክክል ከመረጃ እጥረት ሊሆን ይችላል ብለህ ታስባለህ?
መንግስት እኮ ናቸው፣ ትልቅ መንግስት እንኳን እኛ እንኳን ተራ ሰዎች አውቀናል። እንኳን መንግስት ማለት ነው። መንግስት ደግሞ ኃላፊነት አለበት ለእያንዳንዱ ቦታ፣ ለእያንዳንዱ ዜጋ ማለት ነው። Regardless of what ይሄ እንደዚህ ሆነ፣ እንደዚህ ወጣ፣ እንደዚህ ገባ ሳይባል ያውቃሉ፣ መረጃ አላቸው። የሌላ ሀገር ወታደር እኮ አይደለም የሚደፍረው፣ የኢትዮጵያ ወታደር ነው። ስለዚህ የኢትዮጵያ ወታደር የሚያደርገውን ነገር check የማያደርግ መንግስት ምን አይነት መንግስት ነው የሚሆነው? ዲሲፕሊን ማድረግ አለበት ወታደሩን። ለተሰጠው ዓላማ መሄዱን አለመሄዱን check ማድረግ አለበት። ከዛ ውጭ የወጣ ነገር ካለ ያው እርምጃ መውሰድ አለበት። ስለዚህ መረጃ ሳይኖራቸው ቀርቶ ሳይሆን የኦፕሬሽኑ አንድ ዓላማ ስለሆነ ነው። ህዝቡን degrade ማድረግ፣ መድፈር፣ ማዋረድ አለ እኮ ይላሉ። ወንዱን ገድሎ ሴቱን እናንተን አስረግዘን እናስወልዳቸዋለን የሚሉ አሉ። ስለዚህ በዚህ ደረጃ የሚገለጽ genocide ነው። ብዙ የሚገርም አይደለም ለኛ፣ already ለምደነዋል። ስለለመድነው አሁን ስለ መፍትሄው ነው እኔ አሁን የሚጨንቀኝ። እሳቸው ስለ ሪፖርት ገና አሁን የመንግስት ባለስልጣን ተብሎ፣ ሚኒስትር ተብሎ፣ መስሪያ ቤት ተብሎ፣ በጀት ያለው መንግስት ማለት ነው፣ የበጀት መስሪያ ቤት ነውና እንግዲህ እሳቸው ሌሎችንም ስለሚወክሉ ማለት ነው። በግላቸው እኔ ጥሩ መጥፎ የሚሆኑ አላውቅም። By the way ባለማወቄ ተጠያቂ ነኝ። እኔም ግን ትልቅ መስሪያ ቤት ተብሎ እንደዛ ሲሆን በጣም አሳዛኝ ስለሆነ ነው።
እሺ፣ ስለ መፍትሄ እናውራም ካልክ አይቀር የተለያዩ ዓለም አቀፍ ድርጅቶች እስከ 4.5 ሚሊየን የሚደርስ የትግራይ ሕዝብ የ humanitarian ወይም የሰብአዊ መብት የሰብአዊ እርዳታ ያስፈልገዋል የሚሉ ሪፖርቶች ወጥተዋል እና እርዳታም የተለያዩ እዚሁ ከተማ ላይ ሲሰበሰቡ እናያለን። ግን በእርዳታ አሰባሰቡና አቀራረቡ ዙሪያ ቅሬታዎችም እንሰማለን። እስቲ እሱ ላይ ምን ታስባለህ?
አዎ፣ by the way ይሄ ጊዜ ካለፈ የትግራይ ህዝብ ብዙ ትምህርት አግኝቷል ብዬ አስባለሁ። እንደ ህዝብ ነው። By the way ፓርቲ ይለያያል። እኔ አሁን የህወሓት ደጋፊ አልነበርኩም። እንደገለጽሽው የአረና አመራር ነበርኩኝ። ከዛም በኋላ የባይቶና። አሁን ስልጣን ላይ ያሉ ሰዎች መንግስት በነበሩበት ሰዓት ማለት ነው እኔ ላይ ጉዳት ደርሷል። ለምሳሌ በዛን ጊዜ ጨለማ ጊዜ በነበረበት ሰዓት ማለት ነው።
በህወሓት።
አሁን ተገለበጡና እነሱ ነፃ አውጪ፣ እኛ ደግሞ የጭቆና ጨቋኞች ሆንን ማለት ነው፣ በብሔረሰብ ክፍፍል ብቻ። ስለዚህ ይሄ አንድ ቀን ይወጣል። ህዝቡ ደግሞ ከዛ በላይ ነው። እኛ እንኳን ፖለቲከኞች ነን። ህዝቡ ደግሞ ህዝብ ነው። በቃ እንደ ማንኛውም የኢትዮጵያ ህዝብ፣ የዓለም ህዝብ ተራ ኑሮ የሚኖር ህዝብ ነው። ስለዚህ መፍትሄው ላይ ከማሰብ በፊት አሁን የሚደረገው እርዳታ የቁም ሳጥን የመቀበል፣ የሬሳ ሳጥን የመስጠት ያህል የሚታይ ነው። የግድያው ዋና አስተባባሪዎች የነበሩ ሰዎች ዛሬ የእርዳታ ሰብሳቢዎች መሆናቸው በጣም የሚገርም ነው። አዲስ ታሪክ ነው ይሄ ደግሞ። ምናልባት በዓለም ታይቶ ይሆን ወይ እንደዚህ የትግራይ ህዝብ 5 ሚሊዮን መጨፍጨፍ አለበት ብሎ በሚዲያ ሲናገሩ የነበሩ ሰዎች ዛሬ ደግሞ የትግራይ ህዝብ ወገናችን ነው ሲሉ እንደማየት ስላቅና ድራማ የለም። ስለዚህ ይሄ ድራማ ደግሞ እንደዚህ ዝም ብሎ ይቀራል ብዬ አላስብም። እምነት የለኝም። By the way የትግራይ ህዝብ እንኳን ለነዚህ ለጣሊያንም አልተንበረከክም። በዛ ደረጃ ነው ራሴን የማየው። When it comes to self defense ማለት ነው፣ ራስን የማዳን ጉዳይ ሲሆን እንግዲህ ጣሊያን ኢትዮጵያን ሲወር በትግራይ በኩል ነው። እኛ ጣሊያን አሸነፍን ከተባለ ካሸነፍነው ውስጥ የትግራይ ሰዎች ነን ማለት ነው፣ ከሌላው ኢትዮጵያዊ ጋር ተደማምረው። ስለዚህ ጣሊያን እንኳን እንደዛ ሊያዋርደን ፈልጎ ሳይሳካለት ቀርቷል። አሁን ባለው እድል፣ ባለው መሳሪያ፣ ባለው ድሮን ሁሉም ተጠቅሞ ጭካኔያቸውን አሳይተውናል። ይሄ ማለት ግን በቁማችን ይቀብረናል ማለት አይደለም። ከሞትም በኋላ መሞት ነው። ማንም ሰው ይሞታል። በቁሙ የመሞት ያህል ግን አንሞትም ማለት ነው። በቁሙ የሞተ ደግሞ ገዳይ ነው። የሰው ልጅ ሰውን ሲገድል በቁሙ ሞተዋል ማለት ነው። ምክንያቱም ራስሽ ላይ እንዲደርስ የማትፈልገው ነገር ሰው ላይ እንዴት ይደረጋል? ስለዚህ መጀመሪያ ህሊናውን ካበላሸና ከነቀለ በኋላ ሌላውን ቢገድል ሌላውን ቢያሰቃይ ችግር የለውም። እና አሁን ትግራይ ላይ እርዳታ የሚሰበስቡ ሰዎች በሁለት መክፈል ይቻላል። እኛም እርዱ ስለምንል ስለምንሰበስብ ማለት ነው።
የህዝቡን ችግር ገብቶት የሚሰበስብ አለ፣ የሚሰበስብ አለ። ይሄ ነገር ደግሞ ቢዝነስ ሆኖበት ቢዝነስ የሚሰራ አለ። የሞት ነጋዴ ማለት ነው። ህዝብን አስጨፍጭፎ አስገድሎ የሚነግድ ማለት ነው። እዚህ ውስጥ ዲያቆናት አሉበት፣ ሼኮች አሉበት፣ ፓስተሮች አሉበት። ትናንት ከትናንት ወዲያ መስጊድ ሲደበደብ፣ ቤተክርስቲያን ሲፈርስ ምንም ያላሉ የእምነት ሰዎች ናቸው እነዚህ። ዛሬ ላይ ደርሶ ደግሞ የትግራይ ህዝብ ወገናችን ነው፣ ደማችን ነው ቢባል ይሄ የአዞ እንባ እንደሚባለው ነው የሚሆነው። በቃ ንግድ ነው፣ የፖለቲካ ንግድ ነው። ስለዚህ መጨረሻ ላይ expect የምናደርገው ከዚህ ንግድ ምን ያህል እንዳተረፉ እንዲነግሩን ነው። ምን ያህል ነገዱ የሚለው፣ ህዝብን በማጥፋት ምን ያህል ነው ትርፍ የሚገኘው የሚለውን ልምድ ሊያካፍሉ ይችላሉ ለአዳዲስ ገዳዮች ማለት ነው። ከዛ ውጪ የትግራይ ህዝብ በእነዚህ ይረዳል። ቢረዳም አንገቱ ላይ እንደሚሰነቀር ነው የሚገባኝ። ምክንያቱም ይሄ የደም እርዳታ ስለሆነ ማለት ነው። በመሰረቱ የትግራይ ህዝብ by the way የሚበላ አጥቶ አይደለም ይሄ ረሃብ የመጣው፣ ተዘርፎ ነው። ከምዕራብ ትግራይ እስከ ምስራቅ፣ እስከ ሁሉም ቦታ፣ እስከ ደቡብ ትግራይ ቤት ለቤት እየተፈተሸ ስንት ሰሊጥ፣ ስንት ጤፍ፣ ስንት ስንዴ ተዘርፏል፣ ተቃጥለዋል፣ ፈሰዋል፣ ምጣድ ተሰብሯል። ጭስ እያዩ እየፈለጉ ምጣድ እየሰበሩ ሰው እንዳይበላ እንዳይኖር ነው የሚያደርጉት። ስለዚህ በዚህ ሁኔታ የራስሽን እየቀማ፣ የራስሽን እያፈሰሰ እየደፋ ልስጥሽ ልርዳሽ ብሎ ደግሞ በዚህ GoFundMe የሚያቋቁም ከሆነ በቃ this is another drama። ከምናውቃቸው ተውኔቶች ደግሞ ይሄ አዲስ ተውኔት ነው ማለት ነው። የጭካኔ ተውኔት ማለት ነው። እንግዲህ የ tragedy ተውኔትም ስላለ ይሄ አዲስ የጭካኔ ተውኔት ነው። በዚህ አዲስ የጭካኔ ተውኔት ደግሞ የተካኑ ሰዎች አሉ፣ እያየን ነው። ጭካኔውን በደስታ ነው የሚተውኑት። ህዝቡ እዛ ጋር ተሰቃይቶ ይሞታል፣ ይራባል፣ ይረግፋል፣ ህፃናት ይሞታሉ፣ ይደፈራሉ። እነሱ ደግሞ ወገናችን፣ የትግራይ ህዝብ ወገናችን ነው ደስ ብለዋቸው። ስለዚህ የትግራይ ህዝብ የእነዚህ ወገን አይደለም፣ የገዳዮች ወገን አይደለም። እነዚህ የምለው እንግዲህ በስም ይታወቃሉ። በስም ስለሚታወቁ ትናንት መከላከያ ትግራይን ካልጨፈጨፈ ካልደበደበ ብሎ ዘራፍ ሲሉ የነበረው ዛሬ ደግሞ የትግራይ ህዝብ ወገናችን ነው የሚሉበት ሁኔታ ነው ያለው። ስለዚህ ማንም እንዲያውቅ የሚያስፈልገው መሞታችን አይደለም መታየት ያለበት። አሁን የዓለም አቀፍ ድርጅት አውቋል። እርዳታ እናስገባ ተብሎ እኮ ነው እየተከለከለ ያለው። የኢትዮጵያ እርዳታ አንድ ነገር ነው። እርስ በርስ የምናደርገው እርዳታ ህዝቡ ችግር የለውም። ህዝቡ እየተረዳዳ ነው የሚኖረው። አሁን elite ኡ ላይ ነው ችግር ያለው። Elite፣ የፖለቲካ elite፣ የሚዲያ elite፣ የሃይማኖት elite በተመለከተ ነው የምናወራው። አዋቂ ነን ብለው የሚያስቡ አሉ። የራሳቸው እንደ ኢትዮጵያ ፈጣሪ አድራጊ ፈጣሪ አድርገው የሚያስቡ elite ኦች አሉ። እነዚህ elite ኦችን በተመለከተ ነው የማወራው። ህዝቡ ህዝብ ነው። እንደ ትግራይ ህዝብ ሲጎዳ ይኖረ ሲጎዳ የሚኖር ነው። አሁንም የተለየ ነገር የለውም። ብዙ ቦታ ስለኖርኩኝ አውቀዋለሁ። በትምህርትም በኑሮም ማለት ነው። ያሉ elite ኦች ግን የፖለቲካ elite ኦች የትግራይ ህዝብ ሞት የሚያስደስታቸው እንጂ የሚያሳዝናቸው አይደሉም። በዚህ ላይ አስገድሎ ደግሞ እርዳታ እንስጥ ሲሉት በጣም አሳዛኝ ነው። ያለበትን አፍስሶ ደፍቶ ገዳይ ጠርቶ፣ ገዳይ ኢሳያስን የሚያክል ገዳይ፣ ሻዕቢያን የሚያክል ገዳይ፣ ህዝቡን የጨረሰ ገዳይ የትግራይ ህዝብ እንዲገድል ፈቅዶ ፈርሞ አሁን ወገናችን ሞተ ቢሉ ከ tragedy ውጪ ምንም አይነት ነገር አዲስ ተውኔት ከመሆኑ በቀር ህሊና ላለው ሰው አዲስ ሰው የሆድ ውጤት አይደለም። ስለበላውኝ ላመሰግንሽ አልችልም። የምበላው ነገር መርዝ ካለው፣ የተንኮል መርዝ ካለው ባልበላው ነው የሚመረጠው።
እንደው መፍትሄው ምንድን ነው ብለው ያስባሉ?
ስለዚህ ያ ነው ያለው ሁኔታ ማለት ነው።
አሁን በጣም ንጹሐን እየረገፉ ነው፣ ከጦርነቱም በተጨማሪ በሰብአዊ እርዳታ እጥረትና መፍትሄው ምንድን ነው ብለው
መፍትሄው ቀላል ነው። ይሄ ከመንግስት ቁጥጥር ውጪ ነው። አንደኛ ፍላጎትም የለው፣ ፍላጎት የለውም። By the way ፍላጎት ይሄ genocide steps አሉት። የመጨረሻ denial ነው። አሁን ብዙ ሰው ምን ይልሻል መሰለሽ፣ ብዙ የፖለቲካ ሰው የኢትዮጵያ ሰራዊት ገብተዋል፣ እውነት ገብተዋል እንዴ ምናምን ይላሉ። Denial ነው ይሄ። ለምንድን ነው deny የሚደረገው? በቃ የኢትዮጵያ ሰራዊት አልገባም የሚል አስተሳሰብ እንዲሰርጽ ይፈልጋል። ምክንያቱም ጭፍጨፋው እንዲያልቅ አይፈለግም፣ መቀጠል አለበት። ዝርፊያው መቀጠል አለበት። ማዋረዱ ደግሞ መቀጠል አለበት። ስለዚህ በተደረገው ነገር ስላልጠገቡ፣ ፖለቲከኞቹ ስላልጠገቡ፣ የዚህ ፕሮጀክት masterminds ገና አልጨረስንም ብለው ስለሚያስቡ deny ያደርጋሉ። ስለዚህ የኤርትራ ሰራዊት አልገባም፣ ረሃብ የለም፣ የኢትዮጵያ መንግስት ሁሉም ቦታ ላይ እያዳረሰ ነው የሚል ድራማ ነው የሚሰሩት still ማለት ነው።
ስለዚህ የኢትዮጵያ ሰራዊት አለ የለም ወደሚል እንድንወርድ እንጂ ህዝቡ እየሞተ እንደሆነ እና እንድንደርስለት፣ በመድኃኒት እጦት የሚሞተው ቁጥር እያንዳንዳችን ቤተሰባችን ላይ ደርሷል። እያንዳንዱ አሁን ይሄ ለትግራይ ህዝብ አጀንዳ አይደለም። ያውቀዋል። አንቺ እህትሽ ስትሞትብሽ ስትደፈርብሽ ታውቂያለሽ። ብዙ መደፈር by the way የመደፈር ወንጀሎች reported አይደለም እስካሁን፣ በሚስጥር የሚወሩ ናቸው። አንድ ሴት ተደፍራ ተደፈርኩኝ ማለትም ስለማይቻል በእኛ ሀገር ነውርም ስለሆነ ለሚቀርባት ሰው ነው የምታካፍለው፣ ለቤተሰቧ ማለት ነው። ስለዚህ መፍትሄውን በተመለከተ ይሄ ከባድ ወንጀል ነው። ከባድ by the way ማንም ሰው ሊያውቀው በራሱ ነው መተርጎም ያለበት፣ በራሱ ማለት ነው። እናት ልጆቿ ተረሽነውባት የምትጠይቀው ነገር እኔንም ግደሉኝ ከልጆቼ ጋር ወደ ማለት የተደረሰበት ነው። ተረሽነው አይ አንቺማ ማዘን አለብሽ፣ ሀዘንን ማየት አለብሽ ተብላ እስክትተው ድረስ ማለት ነው። እና ብዙ ነው ብቻ እዚህ ላይ መናገሩ እኔ አቅሙም የለኝም ችሎታም። ምክንያቱም እያንዳንዱ ቦታ ላይ የሆነው ነገር አይተነዋል። ቤተ እምነት ሳይቀር ቤተ እምነት ያስጠልለናል ብሎ የሄዱ ሰዎች ባሉበት የተረሸኑበት indiscriminately ማለት ነው። ሁሉም ሕፃን ሳይቀር አዋቂ ሳይቀር የእምነቱ ዋና አገልጋይ ሳይቀር የተረሸነበት ሁኔታ ነው ያለው። በሌላ ሀገር ጦር፣ ለዛው በሌላ ሀገር ጦር ማለት ነው። በዚሁ ሀገር ሚሊሻ፣ የት እንደሆነ የማይታወቅ ሚሊሻ። ምክንያቱም ሚሊሻ በሌላ ክልል ላይ ገብቶ እንደዚህ ሰው መግደል መብት የለውም። የራሱ የሆነ ህግ አለው። ፖሊስ አለ፣ ፌዴራል ፖሊስ አለ፣ የሀገር መከላከያ አለ። ከዛ ውጪ ሚሊሻ አስገብቶ ህዝብን ማስገደል ማስጨፍጨፍ ትልቅ ነውር እንደሆነ መታሰብ አለበት። እና መፍትሄው ሲሆን አንደኛ የዓለም ማህበረሰብ አውቆታል። አሁን የዓለም ማህበረሰብ አውቆታል። የዓለም ማህበረሰብ እየጠየቀ ያለው መንገድ ይሰጠን ነው። መንገድ ይሰጠን፣ መንገድ ክፈቱልን ነው። ሚዲያ ለሚዲያ ክፍት ይሁን ነው። ለምንድን ነው ለሚዲያ አሁን እንደሚባለው ብፁዕ ወቅዱስ የሆነ ኦፕሬሽን ከሆነ፣ እንግዲህ ህወሓትን ብቻ የማጥፋት ኦፕሬሽን ከሆነ፣ ህዝቡ ካልተነካ፣ ሴቶች ካልተደፈሩ ለምን መንገድ አይከፈትም? ለምን ሚዲያዎች አይሄዱም? ለምን እናንተ አትሄዱም? ለምሳሌ ከፈለጋችሁ ማለት ነው። ላትፈልጉ ትችላላችሁ። ግን ሌላው ለምሳሌ ሌላ የውጭ ሚዲያ አልጀዚራ አለ ለምሳሌ በግልጽ ልግባ ወይ ብሎ የጠየቀ ማለት ነው። ጦርነቱ እንኳን እየተካሄደ ባለበት ሰዓት እኛ ንግባ ወይ እንደዚህ ከሆነ። ስለዚህ አሁን የሚያስፈልገው ከኢትዮጵያ አቅም ነው። የሩዋንዳው መሪ እንዳሉት ነው ፖል ካጋሜ ማለት ነው። በቃ ይሄ ነገር ከኢትዮጵያ አቅም በላይ ስለሆነ ዓለም ዝም ብሎ ማየት የለበትም። እንግዲህ ዓለም ላይ ይሄ ኮንቬንሽን አለ፣ የ genocide convention አለ። ስለዚህ በ genocide convention መሰረት ህዝብ ሲጠፋ ዓለም ዝም ብሎ መመልከት የለበትም። ለዚህ ነው UN ያስፈለገው ከሁለተኛ ዓለም ጦርነት በኋላ ማለት ነው። ስለ አፍሪካ ህብረት መናገር አንችልም። የሰራተኞቹ ደሞዝ ከከፈለን በቂ ስለሆነ ማለት ነው። ከዛ የዘለለ role ኖሮት ስለማያውቅ genocide ሲደረግም ይሁን ምንም ሲደረግ መፈንቅለ መንግስትም ሲደረግ ምንም አድርገው ስለማያውቅ አፍሪካ ህብረት ያድነኛል የሚል የዋህ አይኖርም። ግን ምናልባት የተባበሩት መንግስታት ይህንን ሊያደርግ ይችላል። ምልክቶችም ሰጥተዋል፣ ስብሰባዎችም አድርገዋል፣ መግለጫዎችም አውጥተዋል። መግለጫዎች አውጥተዋል። የኤርትራ ወታደር immediately መውጣት እንዳለበት መግለጫ ሰጥተዋል። እስካሁን አልወጣም። እስካሁን በየቀኑ አሁን በምንናገርበት ሰዓት በየሰዓቱ ሰው ይሞታል፣ ይደፈራል። እንግዲህ አንድ ሰዓት በቆየ ቁጥር የሟች ቁጥር በዛው ልክ ነው የሚጨምረው። አንድ ሰዓት ማለት ነው። ከኢትዮጵያም ወታደር ከህጉ መሰረት ውጪ ትግራይን እያጥለቀለቀ ሚሊሻ አለ። ያ ሚሊሻ ከየት እንደመጣ አይታወቅም። ኃላፊነት የሚሰማውም አይደለም። ስለዚህ ያ ሚሊሻ መውጣት አለበት። ትግራይ የራሱ የሆነ ክልል ስለሆነ ማለት ነው። ስለዚህ እነዚህ ነገሮችን ስናስብ መፍትሄው ከኢትዮጵያ ውጭ እንደሆነ ነው የምንረዳው። የዓለም አቀፍ ማህበረሰብ እውነታውን መረዳት አለበት፣ ግዴታም አለበት። By the way ይሄ ወንጀል ዓለም አቀፍ ወንጀል ስለሆነ ማለት ነው። ምክንያቱም ቤተሰብ እንዳለ by the way genocide ማለት የትግራይ ህዝብ ወይ የሆነ ህዝብ በሙሉ እስኪጠፋ ድረስ መጠበቅ ማለት አይደለም። አንድ ቤተሰብ ማጥፋት genocide ነው። አንድ ቤተሰብ የሚበላውን ምግብ መድፋትና ማጥፋት genocide ነው። መኖሪያውን ደግሞ ማጥፋት genocide ነው። የ genocide definition እንደዛ ነው እንጂ ህዝቡ ሁሉ እስኪጠፋ አልጠፋም ብሎ የሚያስብ ሰው አለ። በቃ አንድ ቤተሰብ ከጠፋ genocide ነው። ህዝቡ የሚበላውን ነገር ሆን ተብሎ ማሳው ተቃጥሏል። ለምሳሌ እሳት ተለቀውበታል። አጭዶ የጫኑትን ጭነው የተቀረውን ደግሞ እሳት ለቀውበታል። እንግዲህ ይሄ by the way እሺ፣ የትግራይ ህዝብ ችግር የለውም ችሎታል። እሳቱንም ለምዶታል። አሁን የእሳት መለብለብ ትለምጂዋለሽ። By the way እሳት መሃል ከሆንሽ መልመድሽ አይቀርም። ኢትዮጵያ ለሚባል አገር ግን ያለው መልእክት ደግሞ ማንም አዋቂ by the way ማገናዘብ ለሚችል ሰው የአፍሪካ ህብረት ማዕከል ነው ተብሎ ነው የሚታሰበው።
አፍሪካ ህብረት ማዕከል ስንሆን ህግ እናስከብራለን፣ የተባበሩት መንግስታት፣ የአፍሪካ ህብረት፣ ሌሎችም ዓለም አቀፍ ህጎች እናከብራለን በሚል sense ነው። እንደዚህ አይነት ግልጽ genocide በሚደረግበት ሁኔታ ለኢትዮጵያ ትልቅ ትርጉም ያለው አፍሪካ ህብረት ነገ እጣ ፈንታው ምን ሊሆን እንደሚችል ማሰብ አለብን። በዛ ላይ የዙሪያችን ጂኦፖለቲክስ በጣም አስቸጋሪ ነው። በጣም አስቸጋሪ ነው እና እንግዲህ ከግባ በለው በስተቀር በዘለለ ሌላ consequence ማየት የሚችል ሰው ቢኖር ጥሩ ነበረ፣ ግን የለም። የሃይማኖት መሪዎች አየናቸው፣ ምሁራን የሚባሉት አየናቸው። ወይ ደግፈዋል ወይ ዝም ብለዋል። ሁለቱም ድጋፍ ነው። ከደግፉ ደግፈዋል፣ የከፍታ ዘመን ላይ ነን ብለዋል። ሚሊዮን ሰው ቢጠፋ ችግር የለውም ኢትዮጵያ ሰላም ትሆናለች ብለዋል። ሚሊዮን ሰው ጠፍቶ እንግዲህ የሀገር ሰላም ሲሆን እናያለን። ከዛ በኋላ ደግሞ ዝም ያሉም አሉ። ዝም ያሉ አሉ። ዝም ካሉ ደግፈዋል ማለት ነው። ስለዚህ ይሄ አስቸጋሪ ነውና መፍትሄውን ሳስብ መፍትሄ ሁሉም ሰው የሚያስብበት የዓለም አቀፍ ማህበረሰብ እውነታውን መጀመሪያ እውነታውን መረዳት አለበት። እኛም ዋሽተን ከሆነ ይሄ የስሜት ውጤት ከሆነ check ያድርገው፣ መሬት ላይ ወርዶ ማለት ነው። ስንት ሰው እንደነበር አንድ ቤት ይታወቃል። ማን ተደፍረዋል፣ ማን ሞተዋል። ይሄ የሐኪም ስራ ነው የሚሆነው፣ የፖለቲከኛም ስራ አይሆንም። አሁን ሰሞኑ የኢትዮጵያ ሚኒስትሮች የሚያደርጉት campaign አለ ትዊተር ላይ። ምንም ያህል ትዊት ቢያደርጉ ሀቁን መሸፈን አይችልም። ምንም ያህል ማለት የሰው ሞት መሸፈን አይቻልም። መሸፈን ቢቻል ሰዎችን በማዳን ነው፣ በማገዝ ነው። እንደ ልክ እንደ ኢትዮጵያዊ እንግዲህ የትግራይ ህዝብ ኢትዮጵያዊ ከሆነ ችግርም በደረሰበት ሰዓት ኢትዮጵያዊ በሆነ መልኩ ወይም ደግሞ የመንግስት ኃላፊነት በሚያሳይ መልኩ ንጹሐንን መደገፍ ይገባ ነበር።
እሱ ላይ እኔም አንድ ጥያቄ ያለኝ፣ እንዳልከው ባለስልጣናትና ሚኒስትሮችም ትዊተር ላይ campaign ሲያደርጉ ነበረ።
አዎ yes
የችግሩ መነሻ እና መድረሻ ህወሀት ነው፣ የኢትዮጵያ መንግስት አይደለም የሚል ነገር አይቻለሁ። ሌሎች ሰዎችም በተደጋጋሚ እንደዚህ አይነት ንግግሮችን ሲናገሩ ሰማለሁ። በጦርነቱ መነሻም ይሁን በጦርነቱ ሂደት የህወሀት ጥፋት ነው ብለው claim የሚያደርጉ ሰዎች አሉና እስቲ እሱ ላይ እናውራ።
አዎ፣ ምንድነው የተለመደው መሰለሽ እንግዲህ ህወሓት ስልጣን ላይ ነበረ። ስልጣን ላይ በነበረ ሰዓት አባይ ግድብም ሰርተዋል። የዛው ያህልም አጥፍቶ ሊሆን ይችላል። ቃሊቲ ላይ የታሰሩ ምናምን እኛም ስለነበርን በተቃውሞ ላይ ግን ህወሓት ብቻው ነበር ወይ ነው ጥያቄው። ህወሓት ኢህአዴግ ነበረ። በኢህአዴግ ሚኒስትሮች የነበሩ ጠቅላይ ሚኒስትር የነበሩ ሰዎች ናቸው ዛሬ ህወሓትን ለመክሰስ ሞራል ያገኙት ማለት ነው። እንዴ ምን ያህል ያኔ የት ሄዶ ነው ዛሬ ያን ያህል ህወሓት ላይ ችግሩ የሚደፈድፉበት? ምክንያቱም አብሮ የነበሩ ሰዎች እኮ ናቸው። ዛሬ እየሞተ ያለው ግን ንጹህ ሰው ነው፣ ምንም ስልጣን ያልነበረው። ሚኒስትር የነበሩ ሰዎች ህወሓትን ምክንያት አድርጎ ህፃናትን እየገደሉ ነው። ራሳቸው ነው ተጠያቂነት ወደ ራሳቸው ነው መውሰድ የነበረባቸውና ህወሓት ችግር ከነበረበት ኢህአዴግ ችግር ከነበረበት የራሱ የሆነ ስርዓት አለው። የራሱ እንግዲህ መንግስታት ችግር አለባቸው ሁሌም፣ እንኳን የአፍሪካ የአሜሪካ መንግስታት ዛሬም ላይ ያለው መንግስት ትናንትም የነበሩ መንግስት ማለት ነው። አሁን ችግር ሲኖር ችግሩን በስርዓትና በአግባብ በህግ ማጣራት ያስፈልጋል እንጂ አንዱ ወገን ላይ ደፍድፎ እንግዲህ ኢህአዴግ ከሚባሉት ውስጥ የተለያዩ ኦህዴድ ነበር፣ ብአዴን፣ ደኢህዴን፣ ሌሎችም ነበሩ በየክልሉ በየደረጃቸው ኃላፊነት ይዞ ነበረና ይሄ ሁሉ ኃጢአት ለህወሓት ላይ መደፍደፉ ሳያንስ አሁን የትግራይ ህዝብ ላይ ነው እየተደፈደፈ ያለው። በምንም ምክንያት by the way የህፃናቱን ሞት justify ማድረግ አይቻልም። ህወሓት እንኳን ችግር ቢኖርበት ጉዳዩ ማለቅ ያለበት ከህወሓት ጋር ነው። በቃ ይሄ ግዴታቸው ነው። By the way genocide በሰላምም በጦርነትም ጊዜ የተከለከለ ወንጀል ነው። በጦርነትም ጊዜ ነው። Genocide ም የሚፈጸመው በጦርነት ጊዜ ነው። ይፈለጋል፣ ጦርነት ይፈለጋል፣ ምክንያት ይሆናል። ከዛ በኋላ resource mobilize ማድረግ ይቻላል፣ መሸፈንም ይቻላል ኃጢአቱን። ለምሳሌ አሁን ህወሓት እየደመሰስ ነው፣ ጁንታ እንደዚህ እያደረግን ነው እንደሚባለው ህፃናት እየደመሰስ ነው ላለ ማለት ነው። እየተደመሰሰ ያለው ግን ህፃን ነው፣ እየተደፈረ ያለው ሆን ተብሎ ማለት ነው። ስለዚህ እነዚህ ማንያቸው ነው። Screen ኑ ተሸፍነዋል በጭስ ማለት ነው። ፕሮፓጋንዳው ጨሰዋል። እንደዚህ ጁንታ እየገደሉ እንደሆነ፣ ጀነራል እንደዚህ እያደረጉ እንደሆነ ያ የራሱ የሆነ political justification ሊኖራቸው ይችላል። እነዛም እነዚህም ማለት ነው። አሁን ግን ህዝቡ ላይ ለመግደላቸው ምንድነው justification ኣቸው? በጦርነት ጊዜም የጦር ህጎች አሉ። ጦርነት ማለት ካለ ህግ የሚደረግ ነገር አይደለም። ህግ አለ። ስለዚህ ይሄ ሁሉ የጭካኔ ውጤት ነው እንጂ በትዊተር የሚሸፈን አይደለም። ይህንን መሸፈን የሚቻለው እውነታውን በመቀበል እና ለእውነታው መፍትሄ በመስጠት እንጂ የትዊተር campaign በማድረግ አይደለም። አንዱ ለምሳሌ campaign ኑ ላይ "cleaning the mess" የሚል አይነት ነገር ነበራቸው እና በጣም አሳፋሪ ነው። What the mess? እየጸዳ ያለው እኮ ህዝቡ ነው።
ስለዚህ ህዝቡ mess ነበር ማለት እኮ ነው። ህወሓት ምክንያት ይሁን ችግር የለውም። አንድ ወንጀለኛ አለና ህንፃውን እናፍርሰው ይባላል፣ በቦምብ እናፍርሰው ይባላል አይባልም። እና በዛ ላይ ደግሞ የኤርትራ ወታደር እንደዛ ገብቶ የገዛ ሀገር ህዝብ እንደዛ የሚጨፈጭፈው በየትኛው ህግ ነው? በየትኛው ዓለም ታይቶ ይታወቃል? ይሄ አዲስ ነው፣ by the way አዲስ። የኤርትራ ወታደር ማለት ደግሞ ጭካኔ የተሞላ፣ ምህረት የማያቅ፣ ዘላለሙ ዘላለሙ ሰው በመግደል የሚታወቅ ነው። ይህንን ገዳይ የገዛ ሀገር እንዴት ማውጣት ይቻላል? አሁን እኮ ማስወጣት የሚቻል አይመስለኝም። ምክንያቱም እንችላለን ወይ ነው። አሁን እንደማስገባቱ ማስወጣቱ ቀላል አይደለም። Practically እኔ ስላየሁት፣ practically እንደ ተራ ሰው ያየሁት ነገር ቢኖር ኢትዮጵያ አሁን ኤርትራን የማስወጣት አቅምም ላይኖራት ይችላል። ምክንያቱም አንደኛ እርስ በርስ ተበላልተናል፣ አቅማችንን አጥፍተናል። እርስ በርሱ ጠፍቷል የኢትዮጵያ ወታደር ቀኝም ግራ የኢትዮጵያ ብለን ካሰብነው፣ በዛ ላይ አዲስ ወታደር የአዲስ ሀገር ወታደር ገብቶ 40ና ምናምን ክፍለ ጦር አዘምቶ ነገ ማን ነው የሚያስወጣው? ቢፈለግምስ ይቻላል ወይ ነው። ምክንያቱም አሁን የዓለም አቀፍ ማህበረሰብ ብሎታል፣ አልወጣም፣ still አለ። አንዳንድ ጊዜ ዩኒፎርም ይቀይራል፣ አንዳንድ ጊዜ proudly ከተማ ላይ አደባባይ ላይ ይቆማሉ። አሁንማ ጥበቃም ጀምረዋል፣ መታወቂያ መስጠትም ጀምረዋል። ስለዚህ እነዚህ ማውጣት ይቻላል ወይ የሚለውን ጥያቄ ስንጠይቅ በጣም ከባድ ነው የሚሆነው። እና የደረሰው ነገር እንደዚህ በትዊተር campaign የሚሸፈን አይደለም፣ ዓለም እያየ ስለሆነ ማለት ነው። 21ኛ ክፍለ ዘመን ነው። በሳተላይት እያንዳንዷን ነገር ብርጭቆውንም ቢሆን ቢፈልግ ያያል። እንግዲህ ዝም ስላሉ የማያዩን ስለሚመስለን ነው። አሁን ሪፖርትም እየወጣ ያለው የሳተላይት መረጃ ነው። ምክንያቱም እዛ ጋዜጠኛም ስለሌለ የሳተላይት መረጃ እየወጣ ነው። ቪዲዮዎችም እየመጡ ነው የተቀረጹ በሞባይል በምናምን። እነዚህን ሁሉ አይተን ማለት የምንችለው አሁን ትግራይ ላይ ያለው ሁኔታ እጅግ በጣም ከባድ፣ ከኢትዮጵያ አቅም በላይ፣ ከአፍሪካ ህብረትም አቅም በላይ። ይሄ የሩዋንዳውን መሪ ገልጸውታል፣ እውነት ስለሆነ ማለት ከአፍሪካ ህብረት አንድ ደፍሮ ነገ እርምጃ ሊወስድ የሚችል አንድም ሰው የለም። አንድ ሰው የለም። ቢኖር ኖሮ መጀመሪያውንም የፖለቲካ መፍትሄ ያመጣ ነበር፣ ማደራደር ይቻል ነበር። አብረው የሰሩ ሰዎች ናቸው። By the way አሁን እየተዋጉ ያሉ ስም ሰጥቶ ንጹሐንንም እያጠፉ ያሉ ሰዎች አብረው የነበሩ ናቸው። አብረው የኖሩ 20 30 ዓመት አብረው የኖሩ ናቸው። በጨለማውም በብርሃኑም ጊዜ አብረው ነበሩ። ስለዚህ ያ ከሆነ የመወንበር ጉዳይ compromise ማድረግ ነው። ፖለቲካ እኮ compromise ማድረግ እኮ ሰጥቶ መቀበል ነው። ስለዚህ ስልጣን ላይ መቆየት ካስፈለገ እንዴት እንቆይ በሚለው ላይ መስማማት ነበረባቸው። ያ ለመስማማት ብዙ ነገር ጦርነቱ ላይ እንደተደከመው ፖለቲካው ላይ ለመስማማት ጥረት መደረግ ነበረበት። ከምንም በላይ ደግሞ ለፖለቲካዊ ችግር ፖለቲካዊ መፍትሄ ነው እንጂ ጠመንጃ ስለተመዘዘ እንግዲህ አሁን target ኡ miss አድርጎ እየተመታ ያለው ሌላ ሰው ነው፣ ንጹህ ነው እየሞተ ያለው እስካሁን ማለት ነው። እንግዲህ ደብረ ዳሞ ገዳም አስበሽዋል? ደብረ ዳሞ ገዳም አውድመውታል። በገመድ የሚወጣው ማለት ነው፣ በመከራ ነው የሚወጣው። ላዩ ላይ ግን ያው በከባድ መሳሪያ አውድመውታል። አክሱም ጽዮን፣ አልነጃሺ፣ ይሄ ሁሉ ሲሆን ኢትዮጵያ ውስጥ ያለው የሃይማኖት መሪ እጁና እግሩ አጣጥፎ ዝም የሚልበት ሁኔታ ቢያንስ ቢያንስ ለቤተ እምነቱ አይጨነቅም ወይ ነው? ለአማኙ ከ1000 በላይ ቄስ ሞቷል። ቄስ እየተመረጠ ማለት ነው። ስለዚህ ያ ቄስ ሲሞት ኢትዮጵያ ውስጥ ያለ ኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ለዛውም ጳጳሱ የትግራይ ተወላጅ ናቸው ይባላል። የወለዳቸው ነው የሚያውቃቸው። አሁን እኚህ ሰውዬ እንኳን ጳጳስ ነኝ ሊሉ ይቅርና የትግራይ ተወላጅ በመሆናቸው ማዘን ነበረባቸው። ሰው በመሆናቸው፣ መንፈሳዊ ስለሆኑ፣ የትግራይ ተወላጅ በመሆናቸው የቤተሰባቸው ሁኔታ ማወቅ ይችሉ ነበር። ዝም ስላሉ ግን እንትኑን እንዳያገዙት ችግሩን ከማገዝ ውጭ ምንም ያደረጉት ነገር የለም። አልነጃሺ የሚያክል ትልቅ መስጊድ፣ የመጀመሪያ መስጊድ በአፍሪካ ማለት ነው፣ እንደዛ ሲመታ ምን ሆኖ ነው ብሎ የጠየቀ አንድም የኢትዮጵያ የእምነት ተቋም የለም። ትግራይ ላይ የሆነው ግን ምንድነው? ለምሳሌ አይደር ሲዘረፍ፣ አይደር ሆስፒታል ማለት ነው፣ የማርያም ቤተክርስቲያን አለ፣ መስጊድ አለ። ሁለቱም ናቸው የተቃወሙት። አማኞቹን ጠርተው ጥሪ አድርገው እንትኑን ሆስፒታሉን እንዲከላከሉ ማለት ነው። ስለዚህ እዚህ ላይ ያለው ምንድነው? የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ፕሮቴስታንት፣ የኢትዮጵያ እስልምና ጉዳዮች የሚባሉት ስንት ሰው ሲጠፋ ስንት አማኝ ሲጠፋ ነው የሚናገሩት ነው። የኤርትራ ካቶሊክ ቤተክርስቲያን እኮ ተናግራለች። የኤርትራ ካቶሊክ ቤተክርስቲያን ከኢትዮጵያ የሚመጣ ከትግራይ የሚመጣ ማንኛውም ንብረት እንዳትገዙ ብላ አውግዛለች። የፖላንድ ተናግረዋል። የፖላንድ ካቶሊክ ቤተክርስቲያን፣ የአውሮፓ የተለያዩ ሀገሮች ተናግረዋል። የኢትዮጵያ አልተናገሩም። የኢትዮጵያ አልተናገሩም።
ምንም እርዳታ ማድረግ አልቻሉም። ምንም ጸሎት ሊያደርጉ አልቻሉም። ጭራሽ ደረታቸውን ይዞ እንደማንኛውም ሰው ጦር አዘምተዋል። ጭራሽ ማለት ነው። ስለዚህ ይሄ የሚወስደን ወደ ምንድን ነው? ራሳችን ወደ መመርመር ነው። እውነት ክርስቲያን ነበርን ወይ? እውነት እስላም ነበር? የትግራይ እስልምና እውነትም የኢትዮጵያ እስልምና አካል መሆን አለበት ወይ? የትግራይ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን አባል መሆን አለባት ወይ የሚለውን የእምነት ሰዎች የራሳቸውን መመርመር አለባቸው። ምክንያቱም እምነት ከሀቅ ጋር ነው ግንኙነቱ፣ ከንግድ ጋር አይደለም። በጠመጠም አይደለም፣ በጨርቅ እንትን አይደለም፣ በጨርቅ ቁመት አይደለም። ዲያቆን ነኝ የሚል ሰው ተነስቶ እንደዚህ ጠፍቶ ትግራይ አሁን ኢትዮጵያ ከፍታ ላይ ነች። ማጣጣሙ ነው አሁን ሲያስቸግረው በጣም ተደስቶ ማጣጣሙ ላይ ግን ችግር እንዳለ ማለት ነው። ስለዚህ የትግራይ ዲቁናና ይሄ ዲቁና እኩል አይደለም ማለት ነው። እኔ ዲያቆን ሳቀው ትግራይ ውስጥ ሌላ ነው። እንግዲህ ይሄ ዲያቆንም ሁሉም ዲያቆኖች ላይወክል ይችላል። የቤተ መንግስት ዲያቆን ስለሆነ ብዙም ዲያቆንም ላይወክል ይችላል። እና እነዚህ ችግሮች በሙሉ ትግራይን ትምህርት የሚሰጡ ናቸው። ምንም ብንሞት ማለት ነው። ምንም ዛሬ ነገ ማን እንደሚሞት አይታወቅም። ዋናው ዓላማው ግን የትግራይን ስነ ልቦና መስበር ድሮን ያስፈለገው ለዛ ነው። ምንም ሌላ ጥቅም ኖሮት አይደለም። ወይም ህወሓት ለማጥፋት ያን ያህል ከባድ ሆኖ አይደለም። ህወሓት መቀየር ቢያስፈልግ ኖሮ የትግራይ ህዝብ ይተባበር ነበር። በቃ ሰልችቶት ነበር እኮ። እኛ የተቃወምነው እኮ ህወሓት መቀየር አለበት ብለን ነው። የትግራይ ህዝብ መጥፋት አለበት ግን አንልም። ምን አድርጎ ነው የሚጠፋው? ሳይኖር፣ ሳይበላ፣ ውሃ ሳያገኝ፣ ቁስሉ ሳይፈውስ ገና ለምን ይጠፋል? እንደ ህዝብ መኖር መብት አለው። ለምን ይዘረፋል? ለምን ይዋረዳል? ምን ስላደረገ? ከሌላው ህዝብ በምን ተለይቶ? እዚህ ላይ በተሰራው ፕሮፓጋንዳ። ምክንያቱም ፕሮፓጋንዳው እንዴት እንደሰራ ስለሚታወቅ ማለት ነው። የነ ኢሳት ስራ ይታወቃል። 24 ሰዓት 95 በድፍረት ነው፣ ይሄ ቪዲዮ አለ። 95 ሚሊዮን 5 ሚሊዮን ማጥፋት አለበት ያሉበት ጊዜ አለ። ሌላው ስም ማጥፋት ልክ የለውም። ሁሉም ኃጢአት የዚህ አገር ኃጢአት በትግራይ እንደሚመጣ አድርገው ነው የሚሰሩት። እንግዲህ ኃጢአቱ የጋራ ብዬ ነው የማስበው። ከትግራይ የሚመጣም ይኖራል፣ ከሌላም የሚመጣ ይኖራል። የጋራ ነበረ። ግን የሚፈለግ አንድ ፕሮጀክት ስላለ በጣም ሚዲያዎቹ አሁን እንደሰሩት ማለት ነው። አሁን ሚዲያዎቹ የሰሩት ይታወቃል። ሚዲያዎቹ 24 ሰዓት የሰሩት ጁንታው ተደመሰሰ ነው። በቃ ስካር ነው፣ ደስታ ነው። ከደስታው በኋላ ያለውን ሀዘን ማየት አልቻለም። መልእክቴ የሚሆነው ምንድነው? መቼ እንደምንሞት አይታወቅም። ፍርዱ የህዝብ ስለሆነ ማለት ነው። የህዝብ ቢሆንም ግን አካላችን ሊሞት ይችላል፣ መንፈሳችን ግን መሞት የለበትም። እንግዲህ እነ ስዩም መስፍን ኖሮ እኔ ተቃዋሚያቸው ነኝ። ኖሮ በኖሩበት ሰዓት የፖለቲካቸው ተቃዋሚ፣ የሰውነታቸው ደጋፊ ነኝ። የመንፈሳቸው ድመት እንኳን ብትሞት እኮ ታሳዝናለች። እነዚህ ሰዎች እኮ ለሀገራቸው በጣም ብዙ ስራ እኮ ሰርተዋል። አባይ የሚባል ግድብ እኮ ዝም ብሎ በተአምር ወረቀት ላይ እኮ አልተሰራም። የነመለስ ዜናዊ ራዕይ፣ የነ ስዩም መስፍን የውጭ ጉዳይ ስራ ነው። ይሄ እውነት መቀበል የማይፈልግ ብዙ ሰው አለ። አይቀበለው፣ ችግር የለውም። ቀን ጠብቆ ይቀበለዋል፣ ባይቀበለውም ችግር የለውም። ግን እነዚህ ሰዎች ይዞ ፍርድ ቤት ማቅረብ በጣም ቀላል ነበር። የታጠቁ ተዋጊዎች አልነበሩም። የሆነው ግን ምንድነው? እነሱን በመስበር የትግራይን መስበር ስለተፈለገ ነው። እንዲሰበር በቃ እንዲሸማቀቅ፣ እነሱ ከሞቱ እኛ ጥጋችንን ይዘን እንቀመጥ። ጥግ ስለያዘ ግን ደስ የሚለው ነገር ምንድነው? ጥግ በመያዝ ግን አይተርፍም ነው። ያመነ በእምነቱ ያላመነ ደግሞ በክህደቱ ስሙ ተፈልጎ ከ payroll እንደሚባረረ ሁሉ እንደዛው ይደረጋል። ስለዚህ ፍርሃት መፍትሄ እንደማይሆን ማወቅ አለበት። መፍትሄ የሚሆነው ሀቅ ነው። ሀቅ ያጠፋነው ነገር ካለ ይቅርታ ማለት እንችላለን በግላችን። እንደ ህዝብ ግን የጠፋ ነገር የለም። አጥፍቶ ከሆነ ፖለቲከኛው ነው የሚያጠፋው፣ ምሁሩ ሊያጠፋ ይችላል። በህጉ መሰረት ነው፣ እሱ ዝም ብሎ አይደለም። ስለዚህ መልእክት ማስተላለፍ የሚቻለው ራሱን የማዳን ግዴታ የተጣለበት የትግራይ ህዝብ ነው። በዓለም ላይ ያለው ማለት ነው። በዓለም ላይ ያለው ህዝብ ራሱን የማዳን ግዴታ አለበት። እንግዲህ ሌላው ላይረዳው ይችላል፣ አውቆም ይሁን ባለማወቅ። አዋቂዎቹ በአንድ ረድፍ አሉ፣ ደስታቸው እየገለጹ ነው። የማያውቅ ህዝብ ደግሞ አለ፣ ማአት ህዝብ ትግራይ ውስጥ ምን እየሆነ እንዳለ በርቀትም ምክንያት የማያውቅ ሰው አለ። ስለዚህ ያላወቀውም አውቆ የሚያጠፋውም እስኪደርስ ድረስ ጊዜው በጣም ይቆያል። በጣም ላይቆይ የሚችለው ምንድነው? ህዝቡ ራሱ victim ኡ ማለት ነው። እናት አባቱ እያጣ ያለው፣ እህቱ እየተደፈረችበት ያለው፣ ወንድሙ እየተረሸነበት ቤቱ እየፈረሰበት ነው። ቤቱ ማለት ነው። በጭካኔ እንግዲህ የኤርትራ ሰራዊት ምን ያህል ጭካኔ እንዳለበት ማንም ያውቀዋል። የኢትዮጵያ ሚሊሻ ምን ያህል ጭካኔ እያደረሰ እንዳለ ህዝቡ ያውቀዋል። ህዝቡ ሱዳን ነው ያለው። የትግራይ ህዝብ የአንድ ዞን ህዝብ ሱዳን ነው ያለው። አሁን ለትግራይ ኢትዮጵያዊ ከመሆን ሱዳናዊ መሆን የተሻለ ትርጉም አለው። አሁን ቢያንስ መጠለያ ይሰጣል፣ ሱዳን ማደሪያ ይሰጣል። ይሄ እውነት ነው፣ መሬት ላይ ያለው እውነት ነው እንጂ ሱዳናዊ መሆን አምሮኝ አይደለም። ሆኜም አላቅም፣ አልሞከርኩትም። ግን አሁን በሚደረገው ድጋፍ በትክክለኛው ማለት ነው ቱርክ ስትደግፍ አይተናል። አሁን ማን ደገፈ ነው ጥያቄው። ፖለቲካው ሌላ ነው። ቢሆን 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 ለትግራይ የሚቀርበው ኢትዮጵያ ነው። ኢትዮጵያዊነት የትግራይም እጅ ስላለበት ማለት ነው። ኃጢአቱም ላይ ጽድቁም ላይ ስላለበት ነው። እና አሁን address የምንፈልገው የምናደርገው መርጠን መሆን ስላለበት የትግራይ ህዝብ አሁን የሚፋቀርበት ንብረት ምናምን አያስፈልግም። አሁን ሰውም እንደዛ አይልም። ባለሀብቶች ብታገኛቸው ንብረት እየተጫነ ነው። አሁን ለምሳሌ መኪኖች ተመርጦ እየተወሰዱ ነው። ግራ ቀኝ መኪኖች ተጭነው እየተወሰዱ ነው። ወደዚህም ወደዛም ሳህን ሳይቀር እየተጫነ ነው። ኮፍያ ሳይቀር። እንግዲህ ይሄ ይመለሳል። ይሄ ቀላል ነው በጣም።
እየተከታተላችሁ ያላችሁት የኢትዮ ቲዩብን የአፈርሳታ ፕሮግራማችን ነው። ከክብሮም ጋር ያለን ቆይታ አላለቀም። አብራችን ቆዩ። እስቲ ደግሞ ስለ ጦርነቱ የሌሎች ሰዎች አመለካከትንም ደግሞ ላጋራህና አንተ የምትለኝን መስማት ስለምፈልግ፣ ለምሳሌ የኤርትራ ጦር ትግራይ ውስጥ እንዳለ አሁን ላይ የኢትዮጵያ መንግስት ባለስልጣናትም እያመኑ ነው። አምባሳደር ዲና ሙፍቲህን ጨምሮ የተወሰኑ ሰዎች አለ ጦሩ የሚል ነገር ይላሉ። ግን ሌሎች ሰዎች ደግሞ የኤርትራ ጦር መጀመሪያውኑ መግባት የቻለው ህወሓት የሰሜን እዝን ስላጠቃ ነው፣ የሚጠብቃቸውን ወታደር ስላባረሩ ስለከዱ ነው ይሄ የተፈጠረው የሚል ክስም ይቀርባል። እስቲ እዚህ ላይ እናውራ።
አዎ እንግዲህ በዛ ጦርነት ባለው conspiracy መግባቱ ጥሩ አይደለም። እሳት ውስጥ ራስን እንደመክተት ነው። ሁለቱም ነገር እድል አግኝቶ ቢከራከሩበት መርጣለሁ። ምክንያቱም ማን የጀመረው እንዴት ነው የተጀመረው የሚለውን ማለት ነው። ዋናው ግን ማን ማንን ስላጠቃ ሳይሆን የፖለቲካ ብልሽት ውጤት ብዬ ነው የማስበው። የአንደኛ ዓለም ጦርነት የአንድ ሰው መሞት ነው ያመጣው ተብሎ እንደማሰብ ነው የሚሆነው። አሁን የምንለው መቀበል ማለት ነው። Immediate cause ኡን አይተን ጦርነቱ ያስጀመረው የአንድ ሰው መሞት ነው ብለን እንደማሰብ ነው የሚሆነው። ስለዚህ ዋናው ነገር ፖለቲካው ነው እንጂ የፖለቲካው ብልሽት ነው እንጂ ያ ያመጣው አይደለም። እንግዲህ የኢትዮጵያ ወታደር ትግራይ ውስጥ ረዥም ጊዜ ኖሯል፣ ቤተሰብ ሆኗል። By the way ያልወለደ ያልተዛመደ የለም። ሁላችንም አብረናቸው ስላደገን ፍቅሩም አለን። በቃ ለኢትዮጵያ አሁን እኔ ለኢትዮጵያ ፍቅር እንዲኖረኝ ካደረጉት ውስጥ አንዱ የኢትዮጵያ ወታደር ነው። በኢትዮ ኤርትራ ጦርነት ጊዜ ሕፃን ስለነበርኩኝ ከነሱ ካምፕ አብሬ ነው ያደግኩት። ስለዚህ ያለኝ አመለካከት መልካም ብቻ ነው። በችግር ጊዜ ሲሆን እንግዲህ አስቢ፣ ያኔ የምናውቀው ከሻዕቢያ ሲከላከል ነው የሚታወቀው ማለት ነው። አሁን ደግሞ ታሪኩ ተገልብጧል። አሁን በተገለበጠበት ሰዓት ዩኒፎርሙም ስለተገለበጠ ሰው የሚያስበው ሌላ ነገር ነው። ስለዚህ ዋናው ችግር የኢትዮጵያ ሰራዊት ሊሆን አይችልም። ችግሩ የፖለቲካው ችግር ነው። የሀገሪቱ ፖለቲካ መበላሸት ነው። ስለዚህ የሀገሪቱ ፖለቲካ ተበላሸና ሰበብ ፈልገን ፖለቲካ እናውራ ብንል መፍትሄ ሊሆን አይችልም። የተፈጠረው ነገር ሁሉ አሳዛኝ ነው፣ መሆን ያልነበረበት ነው። ፖለቲካው ባይወድቅ ኖሮ እዛ ድረስ አይደርስም ነበር። ወታደሩ እንደ ወታደር አገር ጠባቂ ሆኖ ነው የሚቆመው። ግን ደግሞ ፖለቲካው ተንከባሎ ወታደር ቤት ስለገባ አሁን ወደምንለው ፖለቲካ ገባን ማለት ነው። ስለዚህ ዋናው ነገር እሺ ይሁን፣ አሁን እርስ በርስ የሚካሰሱትን ለህሊና ዳኝነት ወይም ደግሞ ለሚመጣው ፍትህ እንጠብቅ። የኤርትራ ሰራዊት ህወሓትን ለመምታቱ ምን ምክንያት ሊኖረን ይችላል? ወይም ደግሞ የኤርትራ ሰራዊት የትግራይን ህዝብ እንደዛ አድርጎ ስለማበሳበሱ ምንም አይነት justification ሊሆን አይችልም። የትግራይ ህዝብ ህወሓት ስላልሆነ ማለት ነው። እያንዳንዱ ሴት ስትደፈር ምንድን ነው ምክንያቱ? ሰሜን እዝ ተደፈረና ሴት ትደፈር የሚል ነገር ስለማይመጣ ማለት ነው። ስለዚህ እየተባለ ያለው ነገር ከልክ በላይ የተለጠጠ ፖለቲካ አለ በሁለቱም side። ሁለቱም side የራሳቸው ፖለቲካ ይኖራቸዋል። የሁለቱም ውክልና የለኝም እኔ፣ አንዳቸውንም መጣበቅ አልፈልግም። የእኔ ጥብቅና ለትግራይ እየጠፋ ስላለው የትግራይ ህዝብ ነው። ስለዚህ whatever the case፣ case ኡ ምንም ይሁን የትግራይ ህዝብ ግን በሰላም የመኖር ግዴታ አለበት። ብዙ ጊዜ genocide ቅድም እንዳወራነው በጦርነት ሰበብ ነው የሚደረገው፣ በመንግስት ነው የሚደረገው። የትኛውም ሀገር genocide በመንግስት ድጋፍ ነው የሚደረገው። በሚሊሻ ተሳቦ ነው የሚደረገው፣ በሚሊሻ ሰበብ ማለት ነው። ምክንያቱም ሚሊሻ አደረገው ከተባለ መንግስት አደረገው ስለማይባል አሁን ትግራይ ላይ እየሆነ እንዳለው አድራሻው የማይታወቅ ሚሊሻ ማለት ነው፣ እንደፈለገ አድርጎ የሚዘርፍበት ሁኔታ ነው ያለው። ስለዚህ የትግራይ ህዝብ ስለመሞቱ ምንም አይነት justification ነፃ ሊያደርገው አይችልም። ህዝቡ የመኖር መብት ስላለው ማለት ነው። የዚህኛውም የዛኛውም ፖለቲካ አባል ስላልሆነ ማለት ነው። ፖለቲካው ቢስተካከል እኮ ብልጽግና ድጋፍ አግኝቶ የነበረው መቀሌ ላይ ነው። መቀሌ ላይ ነው። ይሄ ወጥቷል። አንድ ሪፖርት ላይ 96% ደጋፊ እንዳለው አሳይቷል። ሰው relief ይፈልግ ነበር። ምክንያቱም እዚህም እዛም በሚደረገው ሁሉ ወያኔ ያደረገው እየተባለ የትግራይ ሰው ይሸማቀቅ ስለነበር እረፍት ይፈልግ ነበር ሰው፣ እኔንም ጨምሮ ማለት ነው። ስለዚህ ለውጥ መጣ ሲባል በአዎንታ የተቀበለው የትግራይ ህዝብ ነው። በዛ ላይ የዶክተር አብይ በትግርኛ መናገር ህዝቡ ላይ የነበረውን ስጋት ቀንሶታል። በተወሰነ መልኩ ስነ ልቦናውን የማወቅና ህዝቡ የሚፈልገውን መናገርም የተወሰነ ድጋፍ ብቻ ሳይሆን ብዙ ድጋፍ እንዲያስገኝ አድርገዋል።
መቀለ ላይም ብዙ ሰዎች በነቂስ ወጥተው ተቀብለዋቸው ነበረ ጠቅላይ ሚኒስትሩ።
ተቀብለዋል መጀመሪያ ላይ ማለት ነው። ነገር ግን ነገርየው አሜሪካ ሲደርስ ነው የተበላሸው። ህዝቡ አይደለም ማስማት የሚያስፈልገው። አሁን የተወሰኑ elite ኦችን ነው እየተሰማ ያለው። የብልጽግና ፖለቲካ ያኔ ነው ያበቃው። ያኔም የነበረው ጥያቄ ማካለሉ ላይ የትግራይ ህዝብ ወደ ኤርትራ ስለሚገባ የተወሰነው part ማለት ነው፣ ለምንድነው ይሄ ያልታሰበበት የሚል ጥያቄ ነበረና ያንን መመለስ አልተፈለገም በጊዜው። ስለዚህ እንደዛ ተስፋ ካደረገው የትግራይ ህዝብ ይልቅ የተወሰኑ አክቲቪስቶች፣ አውሮፓ፣ አሜሪካ የሚኖሩ አክቲቪስቶች እነሱን ማስደሰት ያስፈልግ ነበር እና በዛ መልክ ተበላሸ ነገሩ ማለት ነው። ምንም ይሁን ምን ግን ምንም ይሁን ምን የህወሓት ፖለቲካ ለህወሓት ነው፣ የኢህአዴግ ፖለቲካ ለኢህአዴግ ነው፣ የብልጽግና ለብልጽግና ነው፣ የኛም ለኛ ነው። ሁላችንም ስም አለን፣ አድራሻ አለን። ባደረግነው ጥፋት መጠየቅ እንችላለን። የትግራይ ህዝብ ግን እንደ ማንኛውም ህዝብ፣ እንደ ተራ ህዝብ ማሳው ሊቃጠልበት አይገባም ነው። ልጆቹ ሊገደልበት አይገባም። ለዚህ ደግሞ ምንም justification ህወሓት ነው ተብሎ ሊታለፍ አይችልም። ህወሓት ጥፋተኛ ስለሆነ ህዝቡ ይጥፋ የሚል ህግ ስለሌለ ማለት ነው። ግን እንደ ምክንያት ሆነ። አሁን ሰው ሲሞት ጁንታ ነበረ ተብሎ ነው ስም የሚሰጠው። ሰው ነበረ አይደለም፣ ጁንታ ነበረ፣ ህወሓት ነበረ። Okay፣ ህወሓት ከነበረስ እንደዛ መሞት አለበት? መሞት አለበት ወይ? ህወሓት ከነበረ ፍትህ ፊት ቀርቦ ነው እንጂ ዳኝነት ማግኘት ያለበት። ዛሬ ላይ ብልጽግና ነበረ ተብሎ ሰው መገደል አለበት ወይ የሚለውን ጥያቄ ማምጣት እንችላለን። ስለዚህ የሚቀርቡ ሰበቦች ለፖለቲካው ጥቅም ሊኖራቸው ይችላል። በህወሓትና በብልጽግና መካከል ላለው ፖለቲካ የራሱ ጥቅም ሊኖረው ይችላል። ትግራይ ህዝብ ላይ ስለሚደርሰው ነገር ግን ምንም ጥቅም የለውም። ምንም ማለት ነው። ህወሓት ስላጠፋ ወይም ዶክተር ደብረጽዮን ስላጠፋ የትግራይ ህዝብ ማሳው ይቃጠል፣ ንብረቱ ይዘረፍ፣ መሬቱ ይወረር። አሁን እኮ ትግራይ የሚባለው by the way ከመቀሌና ማይጨው በስተቀር ሌላ ሁሉ በሌላ ኃይል ነው የተያዘው። በኢትዮጵያ ኃይልም አይደለም። በኢትዮጵያ ወታደር ቢሆን ችግር የለውም። By the way እስከነ ችግሩ የኢትዮጵያ ወታደር መቀበል ይቻላል። አሁን እስካለው የጦርነት ችግር ማለት ነው። የተሻለውም የኢትዮጵያ ወታደር ነው። እውነት ማውራት ስለሚያስፈልግ ማለት ነው። ዲስፕሊንም ስላለው አሁን ከመበላሸቱ በስተቀር የተወሰነ ብልሽት የኢትዮጵያ ወታደር ቢሆን ማንም አይከፋውም። የኤርትራ ወታደር ሲሆን ግን ምን ሊሰማ እንደሚችል ሰው በራሱ መመዘን ይችላል። የክልል ሚሊሻ ሲሆን የሌላ ክልል ሚሊሻ በቀሉን ሲወጣ ምን ሊሰማ እንደሚችል ማሰብ ይቻላል ማለት ነው። ነገሩ እንደዚህ ሆኖ ይቀጥላል ወይ ነው ጥያቄው። አሁን ነገር ሁሉ ዓለም እንደዚህ እንደተሸፈነችው ተሸፍኖ ይቀጥላል ወይ የሚለውን ነገር ስናይ ግን አይቀጥልም የሚል መልስ ይሰጠናል ማለት ነው።
መልካም። በጦርነቱ ላይም ይሁን በሰብአዊ ቀውሱ ላይ ከሌላው ኢትዮጵያዊ የሚመጡትን ምላሾች በማየት አንዳንድ ትግራዋይ አክቲቪስቶች ምርር ያሉ ንግግሮችን ሲናገሩ ያለው ከዚህ በኋላ ኢትዮጵያ የምትባል ሀገር አብረን የለንም አይነት ንግግሮች እሰማለሁ እና አንተ እንደ ግለሰብ ከዚህ በኋላ ኢትዮጵያ የምትባለው ሀገር እጣ ፈንታና ተጋሩ ሕዝብ ጋር ምን የሚኖር ይመስላል? ወይ fabric ኡን ምን የሚያስቀጥለው ይመስልሃል?
አዎ፣ አሁን ይሄ ጥያቄ ምናልባት ፖለቲከኛው በተለያየ መንገድ ሊያየው ይችላል። እኔ የምለው ምንድን ነው፣ ኢትዮጵያ መሆን ኢትዮጵያ political project ነው። ኢትዮጵያ ማለት ፌዴሬሽን ነው። ክልሎች አሉባት፣ ህዝቦች አሉባት፣ መብትና ግዴታ ያለባቸው ማለት ነው። ስለዚህ መብትና ግዴታቸው ባልተከበረበት ሀገር ኢትዮጵያ የሚባል ይቀጥላል ወይ ብለን የምናስብ ከሆነ አስቸጋሪ ነው። ኢትዮጵያዊነት አሁን ምንድን ነው የሚለው ጥያቄ አስነስተዋል። ለትግራይ ህዝብ ምንድን ነው ኢትዮጵያዊነት? ምክንያቱም የትግራይ ህዝብ ሲመታ አካል እንደተመታ ተደርጎ ነው እየታሰበ ያለው ወይስ ጠላት እንደሚመታ? አሁን ቅድም ያልሽው የሰሜን እዝ ስለተመታ ህዝቡ ይመታ የሚለው ድምዳሜ ያደረሰው ለምንድን ነው? ምክንያቱም የተዘራው ጥላቻ አለ በእነ ኢሳት ማለት ነው። እነ ኢሳት ሌላ ስራ የላቸውም። By the way እነ ኢሳት ፖለቲካቸው ሌላ ነው። ማንም ሰው የማይረዳው ሄዶ ሄዶ የኢትዮጵያ ፖለቲካ water politics ነው። የእነ ኢሳት ስፖንሰር ግብጽ ነች፣ ኤርትራ ነው ቀድሞ ማለት ነው። ስለዚህ ዋናው ምንድነው? ህወሓት ማጥፋት ነው target የነበረው። ህወሓት ይጥፋ ነው። ምንም ሰይጣን ይምጣ ህወሓት ይጥፋ ነው። ህወሓት ከጠፋ በኋላ የሚጠፋውን ግን ማሰብ የቻለ የለም። እሺ ህወሓት ጠፋ። አሁን ህወሓት ከፖለቲካው ተገፍቶ ጠፍቷል፣ ጫካም ገብቷል። ከዛ በኋላ ስለሚጠፋው ነገር ግን ቆም ብሎ ማሰብ የቻለ የለም። እውነት ለመናገር ኢትዮጵያ እንደ መለስ ዜናዊ ያለ መሪ ታገኛለች ብዬ አላስብም፣ በእኔ ግምት በፍጹም ማለት ነው።
በምን ጉዳይ?
በኢትዮጵያዊነት ትግራዋይነትም እንደዛ ጠባብም የነበረ ሰው አይደለም። ጭራሽ ትግራይን ረስቶ የተመረጠበት አድዋን ረስቶ ሙሉ ጊዜውን ለኢትዮጵያ የሰጠ መሪ ነበር። ትልቅ አስተሳሰብ፣ ትልቅ ራዕይ የነበረው የማይነካውን አባይ ግድብ 80% ያደረሰ ማለት ነው። ግን በጠባብነት በዘረኝነት የሚከሰሰው መለስ ዜናዊ ነው በኢትዮጵያ ማለት ነው።
ምናልባት የክልሎቹ አወቃቀር እንዳይሆን ነው ብለህ ታስባለህ?
ስለዚህ
ያን ወቀሳ የሚያመጣበት
ክልሎቹ already by the way የክልል ጥያቄ ትግራይ ጥያቄ ብቻ አይደለም። ሁሉም የክልል ጥያቄ አለው። ትግሉም የጀመረው ከነዋለልኝ ጀምሮ የስልሳዎቹ ትውልድ የነበረው የ nationality ጥያቄ ነበረ። የ nationality question ማለት ነው አንዱ ጥያቄ ነው። ይሄ ደግሞ የኢህአፓም ሰዎች የሚያራምዱት ነው፣ ሌሎቹ ሳይቀሩ ማለት ነው። ስለዚህ ህወሓት ብቻ በዚህ መክሰስ ትክክል አይደለም። ዛሬ ኦነግ አለ፣ አብን አለ፣ ሌሎችም ለብሔራቸው የቆሙ ድርጅቶች አሉ። ስለዚህ አብን ህወሓትን በዘረኝነት ሲከስ በጣም ድራማ እንደሆነ ነው የሚገባሽ። ሁሉም ሰው ብሔሩን ይፈልጋል። ሁሉም ሰው ብሔራችንን ይዘን ግን አብረን መኖር እንችላለን፣ እንችል ነበር ማለት ነው። አሁን ለኔ by the way ኢትዮጵያዊነት ለኔ አስፈላጊ ነው ብዬ አላስብም። ኢትዮጵያዊነት አሁን እንደገና መደራደር አለብን ብዬ ነው የማስበው። እንደገና በተለይ ትግራይ ህዝብን በተመለከተ የኔ ፖለቲካ የሚሆነው ካሁን በኋላ እንደገና በምሁራን ተጠንቶ እንደገና መፈተሽ አለበት ነው። ያስፈልጋል ወይስ አስፈልግም የሚለው ነገር መፈተሽ አለበት። ቅድም እንዳልኩሽ ነው፣ አባይ ግድብ የሰራ ሰው በብሔሩ ተመርጦ የአገሪቱ ቁጥር አንድ ኃጢአተኛ የሚሆንበት። ትግራይ ላይ እኮ በቃ የሌለ ሀብት እኮ የለም፣ በፖለቲካው በፕሮፓጋንዳው ማለት ነው። ምንም ግን የለም። ምንም በድህነት አንደኛ ነች ኢህአዴግም እያለ ማለት ነው። ኢህአዴግ ትግራይ እንደ ፖለቲካ መጠቀሚያ ይጠቀምባታል እንጂ ምንም የሰራላት ነገር የለም። ግን ሀብቱ ሁሉ፣ ወርቁ ሁሉ፣ ብሮንዝ፣ አልማዙ ወደዛ እንደተወሰደ ተደርጎ ነው የሚሰራው በፖለቲካ። እውነታው ካየነው ግን እነመለስ የሰሩት ለኢትዮጵያ ሀገር ነው፣ ለሀገራቸው ነው። ሀገራችን ብሎ ለሚያስቧት ኢትዮጵያ ነው። ትልቁ ፕሮጀክታቸው ብዬ የማስበው አባይ ነው። ትልቅ የማይነካ፣ ምክንያቱም አባይን መንካት ማንን መንካት መሆኑ ስለሚታወቅ ማለት ነው። መጨረሻው የመለስ መሞትም ዝም ብሎ በቀላል የሚታይ አይደለም። አፍሪካ ህብረትን ኢትዮጵያ ውስጥ እንዲቆይ፣ አፍሪካ ህብረት ኢትዮጵያ ውስጥ እንዲቆይ ብቻ ሳይሆን አፍሪካውያን ኢትዮጵያን እንዲወዱ፣ አዲስ አበባን እንዲወዱ፣ ቻይናም ኢትዮጵያን እንድትደግፍ ብዙ ነገር ተደርጓል። ብዙ ይህንን የሚያመሰግን ግን የለም። ለምን? መለስ ትግራዋይ ስለሆነ። አዲስ አበባ የት ነበረች የት ደረሰች የሚል ሰው የለም። የሰው ብሔር እንጂ ሰው የሰራው ኃጢአትና ጽድቅ የሚመዘንበት አይደለም ያለው። That's why ህዝቡ የሚጨፈጨፈው ማለት ነው። ባለስልጣናቱም ተጨፈጨፉ፣ ህዝቡም ተጨፈጨፈ። ስለዚህ ለመጨፍጨፍ ለምንድን ነው ሀገር የሚያስፈልገው? በቃ በስደት ሌላ ሀገር መኖር ይቻላል። አሁን እኮ ሱዳን መሄድ ይቻላል። By the way አሁን ለአንድ ትግራዋይ ሱዳን መሄድ ነው፣ ስራ መስራት አይችልም፣ መንገድ መሄድ አይችልም፣ መማር አይችልም። ያለው ችግር ህዝቡ ብቻ ነው የሚያውቀው። ሱዳን ላይ ግን ተጠልሎ መኖር ይቻላል። ቢያንስ በሰላም ገንፎ መብላት ይቻላል። ስለዚህ ኢትዮጵያ ትቀጥላለች ወይ አትቀጥልም የሚለው የብዙ ሰዎች ክርክር ሊያስፈልገው ይችላል ወደፊት። ለጊዜው ግን በትግራይ ውስጥ ያለው ስሜት እኔ እንደምረዳው በጣም ከዛ በተቃራኒ እንደሆነ ነው። ከኢትዮጵያዊነት እንደገና መታየት አለበት የሚለው አቋም እንዳለ ነው የሚገባኝ ማለት ነው። በግልጽ የምለው እኔ ኢትዮጵያዊነት ያስፈልጋል ብዬ አላስብም። ለአንድ ትግራዋይ ኢትዮጵያዊ መሆን ማለት አንድ እስራኤላዊ ጀርመናዊ መሆን ፈለገም እንደማለት ነው። አሁን ባለኝ እንደኔ ኢትዮጵያዊ አልነበረም። By the way መጀመሪያ አረና ከመሆኔ በፊት አንድነት መሆን ነበር የምፈልገው። አረና ደግሞ Ethiopianist ፓርቲ ነው፣ Ethiopianist ነው። ባይቶናም ስንሆን ፌዴሬሽን ነው፣ የፌዴሬሽን አቀንቃኞች ነን። አሁን ግን የህልውና አቀንቃኞች ነን። አሁን ፖለቲካ ፓርቲ ከጀርባ የለም። የትግራይ ህዝብ እንዴት ነው መኖር የሚችለው እንደ ሰው ነው። እዚህ አጣብቂኝ ውስጥ የከተተን ፖለቲካ፣ የኢትዮጵያ ፖለቲካ እንደገና ተመልሰን እንግባበት ቢባል ተመልሶ ከመጥፋት በቀር ምንም ትርጉም የለውም። ለጊዜው ግን ይሄ ፖለቲካ መፍትሄ እስካልተሰጠ ድረስ ማንም ትግራዋይ በኢትዮጵያ ውስጥ የመኖር መብት አለው። አሁንም ማንም መሸማቀቅ የለበትም። ማንም ፍቺው በህጉ መሰረት እስካልተፈጸመ ድረስ ማንም ዘረኛ፣ ማንም ጎጠኛ ተነስቶ እናንተማ ኢትዮጵያዊ አይደላችሁም ቢለው መስማት የለበትም። መብቱ ነው ኢትዮጵያዊ መሆን። ነገ በሚወስነው ውሳኔ ደግሞ በህግና በስርዓቱ በአግባቡ የሚሆን ነገር ይኖራል ማለት በህግ ነው። ከዛ ውጪ አንዳንድ ጉልበተኛ አንዳንድ በሚለው ግን መሸማቀቅ፣ እኔ አሁን እንድሸማቀቅ አልፈልግም። እስካሁን ድረስ ኢትዮጵያዊ ነኝ። እንደ ማንኛውም ኢትዮጵያዊ እኖራለሁ። ጊዜው ሲደርስ ግን ጥያቄ አለኝ። ኢትዮጵያዊ መሆን አልፈልግም። በግልጽ ትግራዋይ መሆን ነው የምፈልገው።
መልካም። በትግራይ ክልል ጊዜያዊ አስተዳደር ተቋቁሟል። አሁን የተለያዩ ቅሬታዎችም ይነሳሉ፣ ድጋፎችም እሰማለሁ። እስቲ አንተ ፈቃደኛ ከሆንክ እዛ ላይ ምንድን ነው ሀሳብህ?
አስቂኝ ነው በጣም። ጊዜያዊ አስተዳደር የሚባለው እንግዲህ እንዲሳካላቸው እመኛለሁ። በእነሱ መናገር አሁን እንግዲህ ትግራይን የበለጠ መከፋፈል ከመሆን በስተቀር ትርጉም የለውም። እንዳልኩሽ ፖለቲካ ቢወራበት ኖሮ ሰዓቱ ስለ እነሱ ብዙ ነገር ማውራት ይቻል ነበር። አንድ ነገር የምነግርሽ ግን ብዙዎቹ የህወሓት ባለስልጣናት የነበሩ ናቸው። ዛሬ ላይ ተነስቶ ህወሓትን መክሰስ ስለማይችሉ ሞራሉ ስለሌላቸው ማለት ነው። ህወሓት የነበረ ሰው ተመልሶ ህወሓት መክሰስ ሞራል የለውም። የኃጢአቱ አካል ስለሆነ ወይም የጽድቁ አካል ስለሆነ ማለት ነው። አሁን ህወሓት ችግር ከነበረበት እነሱ የህወሓት ባለስልጣናት ከነበሩ በህወሓት የተማሩ በህወሓት ትልቅ ደረጃ ላይ የደረሱ ናቸው። ስለዚህ ዛሬ ሊያምርባቸው የሚችል ባላቸው አቅም ህዝቡን መርዳት ነው። ባላቸው እንደዛ ቢያደርጉ ምናልባት ጥሩ ነገር ሰርተዋል ብለን ልናስብ እንችላለን፣ ነገ ከነገ ወዲያ ማለት ነው። የሚያሳዝኑኝ ነገር ግን ምንድነው የሚያስተዳድሩት ክልል የላቸውም ነው። የሚያስተዳድሩት ክልል ሳይኖራቸው ጊዜያዊ አስተዳደር የሚል ታርጋ ስለተለጠፈባቸው አስተዳዳሪዎች ነን ብለው ካሰቡ እንግዲህ ለሞራላቸው ምን ያህል ሞራል እንዳላቸው ራሳቸው check ቢያደርጉት። ግን ስለነሱ መጥፎ ነገር የማላወራው ከዚህ በላይ ጉዳት እንዳይመጣ ስለምፈልግ ነው። በእነሱ ላይ ጉዳት መወርወር ትግራይን መጉዳት ነው ብዬ ስለማስብ ማለት ነው። ምንም ያህል politically ትርጉም እንኳን ባይኖራቸው ብልጽግና ላይ ውክልና የላቸውም። ለምሳሌ ቀላሉ ነገር ማለት ነው። ስለዚህ ህዝቡ ላይ ያላቸው ተቀባይነት ያን ያህል አይደለም። ስለዚህ ስለነሱ ማውራት ያው ለጊዜው ፍላጎት የለኝም ብዙም ማለት ነው። ያወራሁት በቂ ነው።
ተመልካቾቻችን በቀጣይ የምንወያያቸውን ነገሮችም እንድትከታተሉ እንጋብዛለሁ። እሺ ክብሮም፣ እስቲ አሁን ደግሞ ያው ስለ ፓርቲ ማውራት አልፈልግም ብለኸኛል በተደጋጋሚ፣ ግን እንደው ትንሽም ቢሆን ስለ ፓርቲያችሁ ሳናወራ ብትሄድ ቅር ይለኛልና ከሰሞኑ ከምርጫ ቦርድ ደብዳቤ ደርሷችሁ ነበረ። እስቲ የደብዳቤው ይዘት ምን ነበር? እንደ ማስጠንቀቂያ መሰለኝ የነበረው አይደለ? ምን ነበር? እናንተስ ምን መልስም ሰጣችሁ?
ምንድነው አሁን ስለ ፖለቲካ ፓርቲ ማውራት የማልፈልገው እንግዲህ ፖለቲካ ፓርቲ ስናቋቁም ለስልጣን ነው። ስልጣን እንይዛለን ብለን ነው የምናስበው። አገራዊ የሚሆን ነው ኢትዮጵያም ውስጥ ፓርላማ ለመያዝ ትግራይም ውስጥ ነው እና ጥያቄው የነበረው ባለፈው ምርጫ ተወዳድራችኋል ወይ የሚል ነው። አዎ የትግራይ ምርጫ ላይ ማለት ነው። እኛ የትግራይ ምርጫ ላይ የተወዳደርነው ህወሓት ስላለን አይደለም፣ ህጉ ስለሚል ነው። በየጊዜው ምርጫ መደረግ አለበት ይላል። ስለዚህ በየጊዜው ይላል ህጉን አንብበን ነው ምርጫ ላይ የተወዳደርነው እና በህጉ መሰረት ተወዳድረናል ብለን ነው መልስ የሰጠነው። ሁለተኛ ደግሞ አሁን ባለው ሁኔታ ያለን አቋም የሚጠይቅ ነበረ። እሱ ላይም ምላሽ ሰጥተናል ማለት ነው። እንደ ማንኛውም ትግራዋይ ግን target መሆናችንን የሚያሳይ ነው። እኛ ብንሆን ብዙም አያሳስብም። By the way ፖለቲካ ፓርቲዎች ነን። ፖለቲካ ፓርቲ ደግሞ በኢትዮጵያ ታሪክ የታወቀ ነው ስለኖርንበት ማለት ነው። ያኔም በኢህአዴግ ጊዜም የሚደርስብን ስለምናውቀው አሁን ስለደረሰብን ብዙም አይገርመንም። እየገረመን ያለው ህዝባችን ስለመሞቱ ነው፣ ስለመዋረዱ ነው እንጂ ምርጫ ቦርድ እንደዛ ማድረጉ ብዙም አይገርምም። የሚገርመው ነገር ሌላ፣ ምናልባት ምርጫ ቦርድ ያሉ ሰዎች ትናንት ተበደልን የሚሉ ሰዎች ነበሩና ዛሬ ወንበሩን ሲይዙት እንዴት ነው ያን ያልገባቸው የሚለው ጥያቄ አለ። ክብር የነበራቸው፣ እኔ አሁን በግሌ ክብር ነበረኝ ማለት ነው ለኃላፊዋ። ዛሬ ላይ ግን የድራማው አንድ አካል ሲሆኑ ይገርማል። የሰው ልጅ እስከምን ድረስ ነው ህሊናውን ተሸክሞ የሚሄደው የሚለውን ጥያቄ ያስነሳል። እና ብዙም interest የለኝም by the way ስለ ምርጫ ቦርድ ማውራት የኔ ፍላጎት ነው ብዬ አላስብም። አሁን በምርጫ ቦርድ የሚደረገው ማንኛውም ነገር እንቀበላለን። ጥቃት ማለት ነው። የሚደርስብን ጥቃት ካለ እንቀበለዋለን። ጥቃትም እየደረሰብን ስለሆነ ማለት ነው። ኢትዮጵያ ውስጥ መናገር የሚችሉ ፖለቲከኞች አሉ፣ መናገር የማይችሉ አሉ። በአሁኑ ጊዜ እንደፈለጉ መናገር የሚችሉ ፖለቲከኞች አሉ። መናገር የማንችል ፖለቲከኞች ደግሞ አለን። ግን ደግሞ ከህዝባችን የበለጠ ጉዳት ደርሶብናል ብለን አናስብም። የህዝቡ አንድ አካል ነው። የህዝቡ ጉዳት አንድ አካል ነው። ስለዚህ ምርጫ ቦርድ ስለሚለው ነገር ብዙም ግድ አይሰጥም፣ ብዙም ማለት ነው። ኢትዮጵያ ውስጥ ግን ያለው ነገር ቢሮክራሲውን ምክንያት አድርጎ የትግራይን ፖለቲከኛ፣ የትግራይን ባለሀብት፣ የትግራይን አርቲስት ማጥቃት አለ። ሰው አሜሪካዊ የሆነው እኮ በስሙ ምክንያት አሜሪካ መሄድ አይችልም። ዜግነቱ አሜሪካዊ ነው። ገብረ መድህን ስለሚል ግን አይሄድም፣ መሄድ አይችልም። ከዚህ በላይ ጉዳት ምን ሊመጣ ይችላል? ስለዚህ ቢሮክራሲው የ genocide ኡ አንድ አካል ነው። ቢሮክራሲው
ምናልባት ምርጫው
ከቤተ ክርስቲያን ሳይቀር፣ አዎ፣ ያው አንድ ስለሆነ ምርጫ ቦርድ የምትይው አንድ አይነት ስለሆነ ማለት ነው።
አይ ማለት የፈለግኩት ምናልባት ምርጫው ጳጉሜ 4 ላይ የተካሄደው የትግራይ ምርጫ ምርጫ ቦርድ ፍቃድ ያልሰጠው ምርጫ ስለሆነ የተነሳባችሁ ጥያቄ ልክ ነው የሚል comment ሊመጣባችሁ አይችልም?
ጨፍልቀ ነው። አዎ አዎ፣ ምንድን ነው እኛ ምርጫው በጊዜው እንዲደረግ እንፈልጋለን። ክርክር አለን። By the way በህገ መንግስቱ መሰረት ትክክል ነው ብለን ነው የምናስበው። የምናከብረው ህገ መንግስቱን እንጂ ሰዎችን አይደለም። ስለዚህ በህገ መንግስቱ በየ5 ዓመቱ መደረግ አለበት ይላል። በኢህአዴግ ጊዜ በየ5 ዓመቱ ይደረጋል። ጊዜው እንትን አይልም፣ አይዛነፍም። የሚዛነፈው ፍትሐዊነቱ ላይ 100% ሲመረጡ ነበር። አሁንም ያሉት ማለት ነው ብልጽግና ነን የሚሉት እዛው ነበሩ። ስለዚህ ኢህአዴግ ምርጫው ፍትሐዊ አያደርገውም ነበር እንጂ በየጊዜው ያደርገው ነበር። Periodic መሆኑ ግን አንድ advantage አለው። ምክንያቱም አምባገነኖች የሚያደርጉት አንዱ ምንድነው? የምርጫ ጊዜን ማስረዘም ነው አንዱ ማለት ነው። ስለዚህ የምርጫ ጊዜን ላለማስረዘም ደግሞ ህገ መንግስቱ ላይ የተቀመጠ አለ። በየትኛውም መንገድ የምርጫ ጊዜን ማስራዘም አይችልም ይላል። እኛ ደግሞ ዲሞክራሲ እንደምንፈልግ ፖለቲከኞች ይህንን እንፈልገዋለን። አምባገነኖች የምርጫ ጊዜን እንዲያስረዝሙ አንፈልግም። በየጊዜው እንዲያደርጉ፣ በየጊዜው ብቻ ሳይሆን ፍትሐዊም እንዲሆን፣ የተለያዩ የፖለቲካ ፓርቲዎች የሚሳተፉበት የፓርላማ ስርዓት፣ የፖለቲካ ስርዓት እንዲኖር እንፈልግ ነበር ማለት ነው። በዛ ምክንያት ነው የተሳተፍነውና ለራሳችን ምክንያት አለን። ያንን ምክንያትም ለምርጫ ቦርድ በተገቢው መንገድ አሳውቀናል፣ በክብር ማለት ነው። አሁን ላይ ግን ስለዚህ አንቀጽ መጥቀሱ ጉዳይ ብዙም sense አይሰጥም። አሁን ስላለው ህገ መንግስት ማውራት ትርጉም የለውም። በየትኛው ህግ እየተዳደርን እንደሆነ ስለማይታወቅ ማለት ነው። ስለዚህ ለዛ ነው ብዙም ማውራት ያልፈለግኩት። አሁን ያለንበት ጊዜ ስለ ምርጫ ቦርድ፣ ስለ ህገ መንግስት አንቀጽ ማውራት ቅንጦት ስለሆነ ማለት ነው። እነሱ የሚያደርጉትን ግን ለራሳቸው ተጠያቂነቱ ለራስ by the way ሰው ለህሊናው ነው የሚጠየቀው።
ቀጣይ ሀገራዊ ምርጫ ላይ እንደ ሀገራዊ ፓርቲነታችሁ የመሳተፍ ፍላጎት አላችሁ ወይም ትችላላችሁ?
እኛ ተሳትፈናል፣ already እኮ ተሳትፈን ወንበርም ይዘናል።
የሌላው
ሌላው ላይ ግን አሁን በሚደረገው ሁኔታ መሳተፍ አንፈልግም። ምክንያቱም ህዝባችን አደጋ ውስጥ ነው እየሞተ። የትኛውን ህዝብ ነው የምንመራው? ህዝብ እያለቀ የደም ጎርፍ ሆኖ ትግራይ ክልል የትኛው ህዝብ ልንመራ ነው የምንመጣው? እኛ የትግራይ ፓርቲ ነን by the way። ስለዚህ በዛ ሁኔታ እንደዚህ አይነት ድራማ የምንሰራ ሰዎች አይደለንም፣ የእውነት ፖለቲከኞች ስለሆን ማለት ነው።
መልካም። ስለ ትጥቅ ትግሉም ጥያቄ ተነስቶባችኋል። ያው ትጥቅ ትግል እየተካሄደ እንደሆነ ይታወቃል። ከሰሞኑንም ዶክተር ደብረጽዮንም አቶ ጌታቸው ረዳም የድምጽ መልእክቶች አስተላልፈዋል አይቻለሁ። እና እናንተን ከትጥቅ ትግሉ ጋር አያይዞ ክስ መጥቶባችሁ ነበረ እና ምንድን ነው መልሳችሁ?
አዎ፣ ድምጻቸው በመስማታችን ደስተኞች ነን። ሰዎች ሆነው እንዲኖሩ ስለምንፈልግ መገደላቸው እንደሚያስደስታቸው አይደለንም። እኛ ወንድሞቻችን ናቸው። After all ማለት ነው። ፖለቲካ is secondary፣ ከዛ ቀጥሎ ነው ያለው። ሲኖር ነው ሰው እኮ የሚያወራው። ሰዎቹ ሀሳባቸውን እንዲቀይሩ እንጂ ህይወታቸው እንዲጠፋ አንፈልግም። ህይወት በማጥፋት የሚመጣ ለውጥ ቢኖር ኖሮ ከሚለወጡት ሀገራት ውስጥ ኢትዮጵያ አንዷ ትሆን ነበር።
እስካሁን ስንጠፋፋ ነው የኖርነው። ስለዚህ ድምጻቸው በመስማታቸው እንደ አንድ ሰው በጣም ደስተኛ መሆኔን መግለጽ እፈልጋለሁ። ሁለተኛ ደግሞ የትጥቅ ትግል እኛ ደጋፊዎች አይደለንም። የትጥቅ ትግል ለፖለቲካ መፍትሄ ይሆናል ብለን አናስብም። አሁን የትግራይ ህዝብ የገባበት ጉዳይ ግን የራስን የማዳን ጉዳይ ነው። የራስን የማዳን ነው። ለዛውም ከጠላት ሀገር ማለት ነው። ከጠላት ሀገር፣ ጠላት ተብሎ ከተፈረጀ ሀገር ከወራሪ ራስን የመጠበቅ ግዴታ ነው የተጣለበት። ስለዚህ እኛ politically ሰላማዊ ታጋዮች ነን። የትግራይ ህዝብ ግን እንዲኖር እንፈልጋለን። ህወሓትም እንዲኖር እንፈልጋለን። የህወሓት ህልውና ከሚያስደስታቸው ወገኖች ነን። ህወሓትን ጠረጴዛ ላይ ነው መሞገት የምንፈልገው፣ መቃብር ላይ መሞገት አንፈልግም። ስለዚህ የዚህን ያህል ልዩነት እንዳለን ለማሳየት ነው። ለምርጫ ቦርድ ግን በህጉ መሰረት መልስ ሰጥተናል።
መልሳችሁ ተቀባይነት አግኝቷል?
ያው እንግዲህ የሚያውቁት እነሱ ናቸው። እስካሁን ያሉ ነገር የለም። ምንጠብቅ ይሆናል ማለት ነው።
እሺ መልካም። አሁን ትግራይ ላይ የተካሄደው ጦርነት የኢትዮጵያን ሉዓላዊነት compromise አድርጓል ብለህ ታስባለህ? የሱዳንም ወረራ አለ፣ የኤርትራ ወታደሮችም ሀገሪቷ ላይ አሉ።
አዎ እንግዲህ ኢትዮጵያ ከየት ወዴት ነው የሚለውን ጥያቄ ነው። ኢትዮጵያ ከየት ወዴት ነው፣ ኢትዮጵያዊስ ማን ነው የሚለውን ነው። የድሮ ጥያቄ ነው ማነሳለሽ፣ የስልሳዎቹ ጥያቄ ነው። አሁንም አልተመለሰም ማለት ነው። እንግዲህ ራሳችን እኔ አሁን ራሴን ኢትዮጵያ አድርጌ ነበር የማስበው by the way ሳይነግረኝ ማንም ማለት ነው። አስተዳደጋችንም እንደዛ ስለሆነ በሚገርም ፍጥነት እና በሚያሳዝን መልኩ ኢትዮጵያዊ እንዳልሆንኩኝ ነው የተሰማኝ አሁን። ምክንያቱም ለእኔ ህይወት የሚጨነቅ የኢትዮጵያ መንግስት የለም። መንግስት ነው፣ በመንግስት ደረጃ ነው የምናወራው። ህዝቡማ already ተጋምደናል እኮ፣ ተዋልደናል፣ ተጋምደናል። ህዝብ የትም መሄድ አይቻልም። ያው በጉርብትናም ይኖራል፣ ችግር የለውም። የህዝብ ለህዝብ ግንኙነት ህዝቡ ነው የሚያውቀው። እየኖረም ያለው ህዝቡ በራሱ ጥበብ ነው እንጂ በመንግስት ትዕዛዝ አይደለም። ስለዚህ ምንድነው ኢትዮጵያ አሁን ያለችበት አደጋ ከባድ ነው። እንግዲህ አደጋውን የተረዳና ያልተረዳ ነው ያለው። ትግራይን እንደዛ ደቁሰው ሰላም እንሆናለን ብሎ የሚያስብ አለ። ወለጋን አጥፍተው ሰላም እንሆናለን ወይም መተከልን ሄዶ ሰላም እንሄዳለን ወይ ያን በመግደል ሰላም የሚሆን የለም። አንድም ሰው ከተገደለ ኢትዮጵያ ሰላም የላትም ማለት ነው። አንድ ሰው በሆነ ምክንያት በብሔሩ ሊሆን ይችላል፣ በአመለካከቱ ሊሆን ይችላል፣ በምን ሊሆን ይችላል፣ አንድ ሰው በሙያው ሊሆን ይችላል። አንድ ሰው መገደሉ ለኢትዮጵያ መጥፎ ጭስ ነው፣ መጥፎ ዜና ነው። አሁን የኢትዮጵያ ሉዓላዊነት የለም ወይ? ኢትዮጵያ ከየት ወዴት ነው? ኢትዮጵያ ማለት ማወቅ አለብን። ከየት ወዴት ነው ኢትዮጵያ የሚባለው? የኤርትራ ጀነራሎች እንደፈለጉ ሰው በሚገድሉበት ትግራይ ውስጥ ኢትዮጵያ ነው ካልሽኝና ሉዓላዊነቱ ተጠብቀዋል ካልሽኝ ትክክል አይደለም። ስለዚህ አሁን ኢትዮጵያ ከየት ወዴት ነው? የሱዳን ሰራዊት የት እንደገባ አይተሻል። ያው በሚዲያው እየታየ ነው። ስለዚህ ኢትዮጵያ የሚባለው የት ጋ ነው? አዲስ አበባ ብቻ ነው ኢትዮጵያ ማለት? ምክንያቱም ሉዓላዊነት ሲባል የሰው ሉዓላዊነት ነው፣ የመኖር ሉዓላዊነት። ሰው ሲኖር እኮ ነው አገር የሚባለው፣ ሰው እንዲኖርበት ነው እንጂ ሌላ ትርጉም የለውም። ቤት እንዲሰራበት፣ እንዲያርስበት፣ እንዲዘራበት ነው እንጂ በሜትር ተለክቶ ይህን ያህል አገር አለን ለማለት አይደለም። ስለዚህ አሁን ትግራይ ውስጥ ስለሚሆነው ነገር የኢትዮጵያ ሉዓላዊነት አለ ማለቱ በጣም አሳፋሪ ነው። የሰው ሉዓላዊነት አልተከበረም። ሰው እንደዛ እየሞተ እየተደፈረ እየተዋረደ አለ ለማለት አስቸጋሪ ነው። ኢትዮጵያዊነት አለ ወይ? ሰውነት የለም። እንኳን ኢትዮጵያዊነት ሊኖር ቀድሞ የሚመጣው ሰውነት ስለሆነ ፈረንጅም ቢኖር እዛ ጋር ሰው መሆን ስላለበት ሰውነት የሚባል ነገርም የለም። እንደ ሰው መተዛዘን ስለሌለ ሉዓላዊነት የሚባል ነገር የለም። አሁን ሰው ያልገባው ምንድነው? ትግራይ እንደዛ መደፈሯ ትግራይ ላይ ያበቃል ብሎ ነው የሚያስበው። ይሄ ካፍንጫው አርቆ የማያስብ ማለት ነው። የትኛውም የኢትዮጵያ ቦታ ቢደፈር ቀጥሎ ሌላው መደፈሩ አይቀርም። እንደ ስርቆት ማለት ነው። ተራ የሰፈር ስርቆት አንዱ ቤት ሲደፈር ሌላው ዝም ይላል። እንደዛ እያለ ሁሉም ቤት መዳረሱ አይቀርም፣ ሌባው እስካለ ድረስ ማለት ነው። አሁን ኢትዮጵያን ሊፈራ የሚችል ሀገር የትኛው ሀገር ነው? ኢትዮጵያን ለሰላም ማስከበር ሊጠራ የሚችል ሀገር international reports ማየት ብቻ በቂ ነው። ኢትዮጵያ አሁን ከ genocide ጋር ነው፣ ከ mass killing፣ ከ rape፣ ከሌሎች ጋር ነው እየተያዘ ያለው ስሟ። ስለዚህ ነገ የሆነ ሀገር ሰላም ያስከብርልኝ ብሎ ለኢትዮጵያ ዶላር የሚመድብ ማን ነው? ይሄ ደግሞ የኢትዮጵያ የገቢ ምንጭ ነበር። ብዙ ዶላር ያገኛል ሀገሪቱ ማለት ነው። ነገስ የኢትዮጵያ የዲፕሎማሲ center የሚያደርግ ማን ነው? ሌሎች ክርክሮች አይመጡም ወይ? አፍሪካ ህብረት ኢትዮጵያ ውስጥ መሆን የለበትም የሚለው የድሮ ክርክር ዛሬ ቢመጣ እውነት ተሟግተን ማሸነፍ እንችላለን? ህዝባችን ላይ ባለው አያያዝ ማለት ነው። ህዝባችን ላይ ባለው አያያዝ ለህዝባችን ጥሩ ስንሆን ነው ሌላውም ሀገር ኢትዮጵያ ጥሩ ነች፣ የአፍሪካ ህብረት መቀመጫ ትሁን ብሎ የሚያስብ ማለት ነው። ስለዚህ ሌሎችም ነገሮች ጨምረን ስናይ ኢትዮጵያ በ international ዲፕሎማሲም አይተነዋል፣ እያየነው ነው። የ UN Security Council ሳይቀር መግለጫ ወጥተዋል። እንግዲህ ጦር ማዘመት ነው የቀረው። ጦር እስኪያዘምትብን መጠበቅ አለብን ማለት ነው። እስከዛ ድረስ ትክክል ነው ብለን ማሰብ አለብን ማለት ነው። ራሳችንን ማስተካከል አለብን፣ እርቅ ማውረድ የለብንም ማለት ነው። ስለዚህ የ UN ትልቁ አካል የ UN Security Council ተሰብስቦ በኢትዮጵያ ላይ ያወጣው መግለጫ ማንም ሰው ማየት ይችላል። በኢትዮጵያ ላይ ማለት ነው። ይሄ በሆነበት አጋጣሚ ኢትዮጵያ ሉዓላዊ ነች ብለን ማሰብ አንችልም። የሱዳን ጦር ሰራዊት የት ድረስ እንደገባ ይሄ እንኳን አይነገርም። የሱዳን መውረር እንዲነገር አይፈለግም። የጁንታ መደምሰስ ነው more important ለሀገሪቱ ፖለቲካ። እዛ ግን ሱዳን ስትወር ስንት ገበሬ ነው የሚፈናቀለው የሚለውን ነገር አያስብም። ስለ ገበሬ ጉዳይ አይደለም፣ የኢትዮጵያ ገበሬ አይደለም። እሱ አሁን እንዴት ብሎ ነው ኢትዮጵያዊ ነው ብሎ የሚያስበው? እንደዛ ሲወረር ዝም ያለ የኢትዮጵያ መንግስት ነገ ኢትዮጵያዊ ነህ ብትይው እንዴት ነው የሚሰማሽ? ምን ሊያደርግለት ነው ኢትዮጵያ የሚሆነው? ኢትዮጵያ እኮ ኢትዮጵያዊነት እኮ መንግስትነት ነው። መንግስት ማለት ደግሞ መብት ለማስከበር ነው እንጂ ሌላ ትርጉም የለውም። መንግስት ሰላምና ጸጥታ፣ ደህንነት ለመጠበቅ ነው የሚቋቋመውና የኢትዮጵያ መንግስት የሚባለው በታንክ ሲወረር ህዝቡ ሲጨፈለቅ ቤቱ ሲፈርስበት ግራም ቀኝም ማለት ነው በኤርትራም ይሁን በሱዳን ምላሽ መስጠት የማይችል መንግስት ምን አይነት መንግስት ነው የሚሆነው? ህዝቡስ መንግስቴ ነኝ ብሎ ነው ወይ የማያስበው ነገ ማለት ነው? እኔስ ኢትዮጵያዊ ነኝ ብሎ ሊያስብ ይችላል ወይ ነው? ምክንያቱም መኖር አልቻለም። ያፈራውን ሀብት እየተዘረፈ ነው። ስለዚህ በኤርትራም በኩል ያለው በዩ በሱዳንም በኩል ያለው በዩ ኢትዮጵያዊ ነኝ ብሎ ለሚያስብ ሰው ነገ አይደለም ዛሬ የሚታይ አደጋ ነው የሚታይ ማለት ነው። ስንት ሰው ነው የተዘረፈው የሚለው ጥያቄ ነው እንጂ ብዙ ሰው ነው እየተጎዳ ያለው። ስለዚህ እንግዲህ በሱዳን በኩል ያለውን ነገር መንግስትም በተወሰነ መልኩ አውጥቶታል። የኤርትራን አይተናል፣ ህዝቡ አይቶታል። ነገ ከነገ ወዲያ ሀገር የሚባለው እስከነ መገለጫው ይኖር ከተባለ እስከነ territory ው እስከነ ህዝቡ እስከነ ምኑ እንዴት ብለን ኢትዮጵያ የሚባለው ቦታ ከየት ወዴት እንደሆነ እንዴት define እንደምናደርገው ራሱ ግልጽ አይደለም። ስለዚህ የኢትዮጵያ መንግስት ህግ አክብሮ ሌሎችን ህግ እንዲያከብሩ አገሩን ወደው ሌላውም አገሩን እንዲወድ እንዲያደርግ የማድረግ ግዴታ አለበት ብዬ ነው የማስበው።
በእኔ በኩል ያስኳቸውን ጥያቄዎች ጨርሻለሁ። ከሰዓትም አንጻር ከዚህ በላይ መሄድ የምንችል አይመስለኝም። ማስተላለፍ የምትፈልገው መልእክት ወይም አላነሳሽው የምትለው ነገር ካለ እድሉን ልስጥህ።
አዎ ደጋግሜዋለሁኝ እና መልእክቱ አንድ ነው። የትግራይ ህዝብን በተመለከተ መድኃኒቱ የትግራይ ህዝብ ነው። እርዳታ መስጠት ያለበት የትግራይ ህዝብ ነው። By the way ማንም NGO መጥቶ ስለፈነጨ የትግራይ ህዝብ ያልፍለታል ማለት አይደለም። ወደ ሌላ ጭቆናም ሊገባ ይችላል። ይኸው እነ አሁን የሚረዱን ሰዎች ማየት ነው። ትግራይን እንርዳ የሚሉ ሰዎች ማየት ነው። ማንነታቸውን ማጥናት ነው። ስለዚህ እነሱ ከሚሰጡን ይልቅ እኛ እርስ በርስ የምንተጋገዘው የተሻለ ትርጉም አለው። ሌላው ንጹህ ኢትዮጵያዊ ደግሞ አለ ከምንም የሌለበት፣ እሱ የሚሰጠንን ድጋፍ በጸጋ መቀበል ያስፈልጋል። በዓለምም ዙሪያ ያሉ ህዝቦች የሚሰጡንን ድጋፍ ያስፈልጋል እና መፍትሄው ግን ከምንም በላይ እርስ በርስ መፋቀር፣ እርስ በርስ መዋደድ፣ እርስ በርስ መተጋገዝ፣ እቺን መጥፎ ጊዜ አብሮ ማለፍ አብሮ መቆም ያስፈልጋል። ለዚህ ደግሞ ጥበቡ አለ፣ አይተነዋል። By the way በጣም ነው ምኮራ። አሁን የትግራይ ህዝብ ያለበት ደረጃ በጣም የሚያኮራ ነው። አሁን ስለ መኪናው ስለ ፎቅ የሚያስብ የለም። እንግዲህ የተወሰኑ ሆዳሞች አላበቀልንም ማለት አይቻልም። በቅለዋል፣ አይተናል። ግን አብዛኛው ህዝብ ካየሽው አብዛኛው ህዝብ በተለይ ትግራይ ላይ አይቼዋለሁ፣ ስለ መኪናው መሄድ ስለ ፎቁ መፍረስ የሚያስብ የለም። እንዴት ብሎ ተበዳድሮ ማደር እንዳለበት ህይወቱን ማስቀጠል እንዳለበት ሀብታሙ ለድሃው ድሃው ለሀብታሙ ያልነበረ ማለት ነው። እንግዲህ ምን ላይ እንደነበር እናውቀዋለን። ውድድሩ ፎቅ ላይ መኪና ላይ ነው የነበረው። አሁን ግን አብሮ ለመኖር የሚደረገው ጥረት በጣም አስደሳች ነው። ስለዚህ ያ መቀጠል አለበት። የጠላቶች ጭካኔ የትም አይደርስም። አቅሙም ያን ያህል የደከመ ነው። ምክንያቱም ትልቁ መሳሪያ ብለን የምናስበው ድሮኑ ነው። ድሮኑ ደግሞ ህዝቡ አይቶታል ምን እንደሚያደርግ ማለት ነው። ጥፋቱ ቀላል የሚባል አይደለም፣ ግን ህዝቡን አይጨርስም፣ ታሪኩን አይቀይርም፣ ስብናውን ደግሞ አይቀይርም። ስለዚህ የእኛን ስብና ሊቀይር የሚችለው እርስ በርስ የምናደርገው ድጋፍ ነው። የትግራይ ህዝብ እርስ በርስ የሚያደርገው መደጋገፍ ነው። ከሌላው መልካም ኢትዮጵያዊ የሚያገኘውንም ድጋፍ መቀበል ያስፈልጋል። ጥላቻው ደግሞ ጠንሳሾችና አድራጊዎች masterminds መለየት ያስፈልጋል። ይሄ ትግራይ ላይ ያለው ድግስ ደስ ያላቸው ሰዎች ሃይማኖታቸውን ማወቅ ያስፈልጋል፣ ተልኳቸውን ማወቅ ያስፈልጋል፣ ፖለቲካቸውንም መረዳት ያስፈልጋል። ይሄ የሚሆነው ነገ እንዳይደገም ለማድረግ ነው። ነገ ዲያቆን ነኝ፣ ሼክ ነኝ፣ ፓስተር ነኝ ብሎ የሚሸውደን አይኖርም። ወደዛ ሽወዳ ከገባን ያኔ ነው የምንጠፋው። ዛሬ የሸወደን ዲያቆን ነገ ዲያቆን ነኝ ብሎ ከሸወደን፣ ፓስተር ነኝ ብሎ ከሸወደን፣ ሼክ ነኝ ብሎ ከሸወደን ያኔ እንጠፋለን፣ አንነሳም። አሁን ግን ሁሉም በሚረዳው መንገድ ሁሉም ሰው ታውቋል። በትግርኛ አባባል አለ፣ ፈታዊኺ ክትፈልጢ ግዜ ፀገም ክተፀበይ ነው የሚባለው እና ችግርሽን ወዳጅሽን ለማወቅ የችግርሽን ጊዜ ጠብቂ ነው። አሁን ወዳጆቻችን በደንብ አይተናል። በደንብ ጭካኔያቸው ምን ያህል ሊሄድ እንደሚችል አይተናቸዋል። ደስታቸውን አይተናል። መቃብራችን ላይ ሲጨፍሩ አይተናል። እነዚህ ሰዎች በስም የሚታወቁ ትልቅ ስልጣን የነበራቸው ናቸውና የእነሱ የትም አይደርስም። እኔ አሁን የሚበቃኝን ለትግራይ ህዝብ አስተላልፍ ያለሁኝ ብዬ ነው የማስበው። በዚህ ደግሞ በጣም ደስተኛ ነኝ። ሌላውም ንጹህ ሕሊና ያለው ኢትዮጵያዊ ይህንን ይረዳል ብዬ አስባለሁ። ያስቀየምኩትም ካለ በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። እንግዲህ ስሜት ውስጥ የሚከት ነገር ነው። ስሜታችንን ደግሞ የምናካክስበት ቀን ይመጣል ብዬ አስባለሁ። ይሄ ቁም ነገር በልብ ስለሆነ በልባችን የምንሰራው የቤት ስራ ነው። አመሰግናለሁ።
እሺ፣ እኔም እንግዳይ ስለነበርክ እጅግ በጣም አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን፣ ከክብሮም በርሄ ጋር ያደረግኩት ቆይታ ይህን ይመስል ነበር። ሳምንት ሌላ እንግዳ ይዤላችሁ እስክመጣ ድረስ ሰላም ቆዩን።